ወደ ገጠመኝ እንግባ። መልእክት ነው፣ እንደ መልእክት ነው ያቀረብኩት። እህቶቼንም በየትኛውም አይነት መንገድ የመንቀፍ ሞራሉም የለኝም። እሺ፣ እግዚአብሔር አክብራችሁ ተባረኩ። እግዚአብሔር ይስጥልኝ ለምታደርጉት ነገር በሙሉ። ርዕሱን አይታችሁታል። በላዔ ሰብ፣ የበላዔ ሰብ አይነት በዘመናችን አሉ ወይስ የሉም የሚል ነው። ይህንን ለማግኘት እሺ፣ ሰሰን ተሾመ፣ ሰሰን ወይም ስስን፣ ይቅርታ ለስሙ፣ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ይሄ ሁሉ ዳርዳር ምለው እኮ ገጠመኙ ከብዶኝ እኮ ነው። እሺ፣ እኔ ጀምረዋለሁ። በቃ እስቲ እግዚአብሔር አንደበት ይሁንህና ምንም ነገር ሳታስቀር ሳትቆራርጥ እያንዳንዷን ነገር ቁጭ ታረጋታለህ ብላችሁ ሁላችሁም ተመኙልኝ፣ ጥሩ ተመኙልኝ። ገጠመኙ እዚሁ አዲስ አበባ ውስጥ የተፈጠረ ገጠመኝ ነው። አካባቢውን ተናገር ተብያለሁ። ሰፈሩን ግን አልናገርም። አካባቢ ማለቴ ሰፋ ያለውን አካባቢ፣ ጠበብ ብሎ ወደ መንደር አልገባም። ቦሌ መስመር ላይ ነው። ቦሌ መስመር ላይ፣ ቦሌ አካባቢ ላይ ነው። ቦሌ ሳቸው አየር መንገዱ ሳይሆን ቦሌ ተብሎ የሚጠራው አካባቢ ማለት ነው። አጠቃላይ ቦሌ ክፍለ ከተማ ብላችሁ ሰዱት ከፈለጋችሁ። እና አንድ ምስኪን ሰው፣ እግዚአብሔርን የሚፈራ ባለ ሀብት፣ ምስኪን ስላችሁ እናንተ የምታስቡት በገንዘብ ምናምን ቡጭቅጭቅ ያለ ልብስ ያለበት ምናምን እንደዚህ ነው የምታስቡት፣ አይደለም። ምስኪን ነው በጣም። ሀብታም ሆኖ ምስኪን ታውቃላችሁ? በጣም የሚገርም ሰው ነው። እና ስራው ኮንስትራክሽን ነው። ኮንስትራክሽን ሲባል ብዙ ነገር፣ ብዙ ዘርፍ ስላለው በቃ እናንተ ዝም ብላችሁ አንዱን ያዙት። ዘሮቻቸው፣ ቤተሰቦቻቸው በሙሉ በዛ ሙያ ውስጥ የተሰማሩ ናቸው። እና ንስሐ አባታቸው በተደጋጋሚ፣ እንግዲህ ምን እንደከበደኝ በዛውም እያያችሁ ትሄዱልኛላችሁ ማለት ነው። ንስሐ አባታቸው በተደጋጋሚ ቤታቸው እየመጡ ጸበል ይረጫሉ፣ ቢያንስ በወር ሁለቴ። በጣም እድለኞች ናቸው አይደል? የእናንተ ንስሐ አባት ቤታችሁ ከመጡ ስንት ዓመታቸው ነው? ሀብታም ሀብታም ቤት እየተመረጠ ጸበል ይረጫል። ድርሳነ ሚካኤልና ውዳሴ ማርያም ይጸለያል። ከዛ ይጎበኛሉ። አንተም ተው አንቺም ተው ተብሎ ሁልጊዜ እርቅ ነው። ብሩካን ጻድቃን ይባላሉ። ይሄ ነገር ይበል የሚያሰኘው ድሃ ቤት ቢሆን ነበረ፣ ግን ሲያምረን ቀርቷል። ሲያምርሽ ይቀር እንደሚለው ማለት ነው። 8 ምን 8 ቀን ነው 8 ወር። ኤፍታህ ምንድን ያለችው? ኤፍታህ ኃይለ ገብርኤል ወር ሆኗቸዋል። ኧረ በጣም በጣም እድለኛ ነህ አንተ። ወር በመከራ የሚመጡት ያሳዝናል። 8 ወር፣ 7 ወር፣ 3 ዓመት በስላሴ ስም። ማህደር ፋሲል ኧረ የላቸው ሂጂ እስቲ አሉ በህይወት ወይ ሲቀድሱ ታያቸዋለሽ። Check አድርጊ። አንቺ ራስሽ ሰነፍ ነሽ ማለት ነው። 7 ዓመት በስላሴ ስም የባሰ አታምጣ። እግዚአብሔር እረኛዬ ነው። 7 ዓመት ንስሐ አባት እንደሌለህ ቁጠረው። አሉኝ ትላለህ እንጂ የሆነ ቀን ሄደህ ንስሐ አባት ሁኑኝ ብላቸው ወይ ቤት አምጥተህ ጸበል አንድ ጊዜ ረጭተው ከሆነ ከዛ በኋላ ካላያቸው የባሰ 8 ዓመት ሮማ በሉ እናንተ። ታዲያ ምኑን ነው እፈልግሃለሁ የምትሉኝ? እስቲ መጀመሪያ ከንስሐ አባቶቻችሁ ጋር ተገናኙና ቁርጣችሁን ወቁ። የምን ቁርጥ መሰላችሁ? ይመጣሉ አይመጡም? በነገራችን ላይ ከመጡ ስል አረብ ሀገር ያላችሁ እህቶቻችን ካገኘኋቸው በአካል ማለታችሁ ከሆነ እንደዛ አይደለም። በስልክም ቢሆን የዛሬ ወር የዛሬ ሳምንት ካገኛቻቸው እንደተገኙ ነው የሚቆጠረው። ስለዚህ ንስሐ አባቶቻችሁን ጥሩ፣ ቤታችሁን ጸበል አስረጩ። 4 ዓመት ይላል ደግሞ አንደኛው ንስሐ አባት ኧረ መጎብኘት አለባቸው። ባይሆን እሳቸው እንኳን ባይመጡ እናንተም ሄዳችሁ ማግኘት አለባችሁ። አይመጡም አይመጡም አላሉ። እሺ፣ እኔ ወደ ገጠመኝ እገባለሁ እና የታደሉ ልጁም በእርግጥ እግዚአብሔርን ስለሚፈራ ምስኪን ስለሆነ ሀብቱን አይተው ቢመጡም እሳቸውም እሱ ግን እግዚአብሔር ፈቅዶለት መጥተውለታል። እና ልጄ አንድ ቤተክርስቲያን አለች እንደዚህ ትንሽ ከአዲስ አበባ ወጣ ብላ በእንደዚህ በዚህ ቦታ ላይ እንደው መንገዱን ጠረግ ጠረግ አድርገን ሊሳለም የሚመጣ ሰው እንደው መንገድ ምቹ ቢሆንለት ኤክስካቫተር፣ ዶዘር ምናምን የሚያግዘን ኪራዩንም ቀንሰውልን እንደዚህ አይነት ነገር ታገኝልናል ብሎ ይመጣሉ። እንደ አስተዳዳሪም ያደርጋቸዋል። አስተዳዳሪ ልከዋቸው ተላላኪና ጉዳይ አስፈጻሚም የአንድ ቤተክርስቲያን ከካህናት መካከል ጥሩ የሚሰራ ካህን ብላችሁ አስቡት። ጥሩ የሚሰራ ስላችሁ በልማት ነው። ታዲያ money ዋ ላይ ገንዘቧ ላይ ማለት ነው። በእመቤቴ ምንድን ነው ያልሽው? ራሴን ሁሉ ላጠፋ ነው፣ ምክርክ ያስፈልገኛል፣ ሁሉ ነገር ተሰነካክሎብኛል። እኔ የማስተምረው ትምህርት ማጽናናት ካልቻለ እባክሽን ከኔ ትምህርት ውጭና የሌሎችን መምህራን ትምህርት የአባቶችን ትምህርት አዳምጭና ተጽናኝ። የምናስተምረው ትምህርት ጠላታችሁ ላይ እንድትነቁ ንስሐ እንድትገቡ የምናስተምረው ወንጌል በራሱ ድምፅ አስተካክል። ምን ሆነ? ኧረ ድምፁ ደህና ነው። ድምፁ ተበላሽቷል። ቤተሰቦች አዎ ይሰማል። ያንቺ ነው ጠይቅሽ እና ንስሐ አባቶቻችሁ ይሰማል። እሺ፣ አመሰግናለሁ። በአጠቃላይ ብቻ በንስሐ አባት ዙሪያ ላይ እንደው አንድ ቀን ብዘምትበት ደስ ይለኝ ነበረ። ዛሬ ግን እድሉም ተገኝቷል። ታሪኩንም ስትሰሙት ትንሽ የሚከብደው አባቶቼም እንዳይወቅሱኝ፣ አንዳንድ ገዘቱኝ ያወገዙኝ አባቶችም እንዳይወቅሱኝ ደውዬ ሁሉ ስም ካልተናገርክ አካባቢ ካልተናገርክ ፍቀድላቸው፣ ችግር የለውም። ትምህርቱን አንተም ቀለል አድርገህ ለራስም ሲሰሙት ራሳቸው አባቶች በመስቀላቸው ጆሮ ደፍነው ነው የሰሙኝ። ይሄ መስቀል ቢሆን ማለት ነው የሪሞቱ እንደዚህ ብለው ብለው በአንድ ጆሯቸው ነው የሰሙኝ ታሪኩን ማለት ነው። ስነግራቸው 40 ደቂቃ ለመንገር ለእያንዳንዱ ካህን 40 ደቂቃ ነው የፈጀብኝ። እሺ እና ድምፅህን ከፍ አድርግ ነው ነገሩ። እና እኚህ አባት ዶዘር እስካቫተር ፈልገውም ነው እዛ ቤት የሚመላለሱት። መሐንዲስም ወይም ደግሞ ኢንጂነርም ስለሆነ ወይም በዚህ በህንፃ construction ላይ የሚሰራ ስለሆነ ቤተክርስቲያንን በተወሰነ መልኩ በልማት ያግዛል፣ ይረዳል ብሎ አስበው ነው። አሸዋ በመስጠት ሲሚንቶ፣ ኮረት፣ ፌሮ በዚህ በዚህ ይተባበራል። ግን የሚያደርገው ነገር የሚገርማችሁ በጣም ሲያስጨንቁት ማለት ነው ከድርጅት ላይ ሰርቆ ለቤተ ክርስቲያን የሰጠበት ጊዜ አለ። አያሳዝንም? ምስኪን ያልኳችሁ ለዚህ ነው። በጣም የዋህ ምንም አይነት የቤተ ክርስቲያን እውቀት የሌለው ግን ንስሐ አባት ሲያይ ጎንበስ ብሎ ጉልበት የሚስም በጣም ትሁት፣ ስራ ላይ ብቻ ጊዜውን ያባከነ፣ ትምህርት ላይና ስራ ላይ ብቻ ዘመኑን የፈጀ ሰው ነው። ምንድን ነው እሱ? አንድ ሰው ነው ይቆራረጣል የሚለው። እስቲ አንድ ሰው ነው እየጻፈ ያለው። እንግዲህ እያወራሁኝም comment ስለማነብ ውስጤ ስለለመደ ትንሽ በዚህ ጉዳይ ፈጣን ያለው መሰለኝ። እያወራሁም comment አነባለሁ። እሺ እስቲ ቆይ የተወሰነ ደቂቃ ልጠብቅ። ይቆራረጣል የሚሉ ሰዎች ስልካችሁን አስተካክሉ። ኔትወርክ ነው። እሺ ቴክ 27 በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እና ሰርቆ የሚገርማችሁ ከሚሰራበት ድርጅት ባለሀብት ባልነበረበት ሰዓት ላይ ከዛ ደግሞ አንዲት ህንፃ እንደምንም ብሎ ጨርሶ ገንዘብ አገኘ። ያገኘውን ገንዘብ አላጠፋው። የሚገርማችሁ መልሶ ሌላ ቦታና እንትን ገዝቶ ሰርቶ ደግሞ እንደገና እየሸጠ እያገላበጠ አሁን በጣም ታዋቂ በጣም ብዙ ሲኖትራክ ያሉት እስካቫተሮች ያሉት ምናምን ምናምን ባለሀብት ሆኖ እያለ ነው ካህኑ ያገኙት። በእርግጥ ካህኑ ያገኙት ስላችሁ እኚኛው ካህን ያገኙት ነው። የመጀመሪያው ንስሐ አባቱ ያስጨንቁት የነበረው ሁኔታ ምንድነው? ስራው ሙያው እንደዚህ እንደሆነ ስለ ሲያውቁ አልገባቸውም፣ አልተረዱትም። እና ልጄ እንደው እኛ ውስጥም አይደለ እንደው የሆነ ነገር ማድረግ አቃተህ፣ እንደው እግዚአብሔር ማያዝንብህም ሰነፍ ሆነህ ነው አይደል ይሉታል። እና አይደለም አባዬ እኔ እኮ ተቀጣሪ ነኝ እኮ እስቲ እንደው ካለ ችግር የለውም ይላቸዋል። እና እግዚአብሔር ሆይ እባክህን በቃ አትቁጠርብኝ፣ እኔ ምንም ማድረግ አልችልም፣ ንስሐ አባት እያስጨነቁኝ ነው፣ ምንም ማድረግ አልችልም ብሎ ሄዶ በእንትን fake በሆነ ወረቀትና በምናምን አጭበርብሮ፣ አስቡት፣ የዛሬ ስንት ዓመት ነው፣ አጭበርብሮ ፌሮ ኮረት ከምናምን ምናምን ወስዶ ከሆነ ከሚሰራ ትልቅ ድርጅት ማለት ነው ለቤተ ክርስቲያን ያን ወስዶ አስረከበ። መልሶ ግን እሳቸው ጋር ነው ሄዶ ንስሐ የገባው። ቤተክርስቲያኑ አንተ አትመጣም ንስሐ እንኳን አትገባም ይሉት ነበረ። ትንሣኤ ሊመጣ ሊመጣ ሲልና አባቴ እመጣለሁ፣ ቆይ እስኪ ችግር የለውም ስራ በዝቶብኝ ነው ይላቸዋል። ልክ ቤተክርስቲያኑ ተሰርቶ እንዳለቀ፣ JNF family በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ። ቤተክርስቲያኑ ተሰርቶ እንዳለቀ ይመጣና በል በል ተናገር፣ አንተ ዘንድሮ መጾም አለብህ ሲሉት ፌሮ ሰርቄያለሁ፣ ሲሚንቶ ሰርቄያለሁ ሲላቸው አንተ የባለፈው ያመጣው ሰርቀህ ነው እንዴ? አይ ዕዳ ውስጥ ከተትከኝ። አይ በቃ ይሄኛው ኃጢአት በእኔ ነው የሚሆነው፣ ተው አትናዘዝ፣ በቃ አይ ልናገረው ይላቸዋል። ደስ እንዲልህ ተናገረው ይሉታል። አባቴ እኔ እኮ እርሶ ደስ እንዲሎት እንደገናም ደግሞ ስለተጨነቁ ስላስጨነቁኝ ነው እንጂ ቅጥረኛ ነኝ ብዬዎት ነበር አላቸው። እና በጣም የሚገርማችሁ ነገር ይሄ ልጅ መልሶ ንስሐ የሚገባው እሳቸው ጋር ነው። ይስሙት ይስሙት ብሎ ግን አይደለም፣ ስላስጨነቁት ነው። እና ደግሞ ካህን ፊት ቁጭ ብሎ ደግሞ መዋሸት አይፈቀድም እያሉ አያቱ ሲመክሩት ስለነበረ ሌላ አባት ጋር ሄደህ ንስሐ አትገባም እንዴ ስለው ንስሐ አባት እያለ ሌላ ንስሐ አባት ጋር አይገባም ይለኛል አያቴ ይላል። እሺ ንስሐ አባት ፊት ቆመህ ደግሞ ማስቀረት የሚገባ የምታስታውሰው ኃጢአት ኖሮ ማስቀረት የለብህም። እንደገና መፍራትም የለብህም። ሁሉ ነገር መናገር ነው ያለብህ። ምክንያቱም ካህናት የእግዚአብሔር ዓይን ናቸው ሲባል እሰማለሁ ነው የሚለው። ለካህን ያለው አክብሮት በጣም ጥግ የነካ ስለሆነ ሁሉን ነገር ነው ዘርግፎ የሚናገረው። የዋህ የዋህ አይገልጸውም። ምስኪን፣ የዋህ፣ ሌላም ስም ስጡት በእናታችሁ። ግን ገንዘብ ያለ እንደ ስጥ ይሰጥሃል የሚባለውን ነገር የሚያምን ሰው ነው። እኔም እንደዛ ነው የማምነው በነገራችን ላይ። እና እኚህ አባት አርጅተው ሞቱ፣ አረፉ፣ ካህኑ ማለት ነው። ከዛ ሌላ ንስሐ አባት ያዘ። ከዛ በኋላ ነው ጉድ የመጣ። ያው ባለሀብት ከሆነ በኋላ ነው። ከስንት ዓመት በኋላ ኧረ ንስሐ አባት እኮ መያዝ ያለብኝ፣ ያለ ንስሐ አባት እኮ እንዲህ ምን አይነት ሰው ነኝ ብሎ እንደ ውርደት ነው የሚቆጥረው። ትክክል እኮ ነው። የሚገርማችሁ ወንጌል አጥብቆ ሳይማር አያቱ ግን ቁጭ ብለው ስለ ንስሐ አባት ስለ ንስሐ ደጋግሞ ነው የሚነግሩት። ለምን ይመስላችኋል? እስቲ ገምቱ። ለምን ስለ ኃጢአት ስለ ንስሐና ስለ ንስሐ አባት ደጋግመው ሁልጊዜ ይነግሩታል? ከልጅነት ጀምሮ እኮ ነው ይሄ ነገር save ሆኖበት ህይወቱ በሙሉ እንዳለ በንስሐ ነው። በቃ ንስሐ በመግባት እዚህ ጋ ያጠፋል፣ ይሰራል፣ ንስሐ ይገባል። ግን እንደ መጥፎ ሰው ሆኖ ዘልዛላ ሆኖ አይደለም። ቤተክርስቲያን ግን አይመጣም። ሲደውሉለት ብቻ ትዝ ይሉታል። በጣም busy በሆነ ሰዓት ወይ አባ እንኳንም ደወሉ ጨንቆኝ ነበር እመጣለሁ ይልና ሄዶ ዝርግፍ አድርጓት ኃጢአቱን ይመጣል። ለቅዳሴ፣ ለስብከት፣ ለመዝሙር፣ ለምናምን፣ ለጥምቀት እንደዚህ አይሄድም በፍጹም። Busy ነው፣ በጣም busy። ከዛ በተረፈ ትንሽ ሱስ አለችበት፣ ትንሽ የጫት። እሷም ደግሞ ምንድነው ጓደኞቹ ይሉኝታ ሲይዘውት፣ ያው ምስኪን ነው ብያቸዋለሁ። ሲቅሙ ካየ ይቅማል እና ደስ ሳይለኝ ነው የምቅመው። እየለመድኩት ስመጣ ነገሩን እንደ ቀላል እያየሁት መጣሁኝ እንጂ ጥፋት እንደሆነ አውቃለሁ አለ። እና እንዲህ አይነት ሰው ደግሞ የሚያገባት ሚስት ምን እንደምትሆን አስቡት። የዋህነቱን አይታ ገደል የምትከተው፣ ቅንነቱን ምስኪንነቱን አይታ በገንዘቡ ላይ ማዘዝ የምትፈልግ ብትሆን ምን አይነት ታሪክ የሚፈጠር ይመስላችኋል? ሊያውም ከንስሐ አባቱ ጋር የምታብር የምትተባበር ከባድ ነው አይደለም? እና ጨነቀኝ እኮ በጣም። ምንድን ነው ሚስቱ መጀመሪያም ወደ እሱ ህይወት የመጣችው በንስሐ አባቱ ምክንያት ነው። ሁለተኛው ንስሐ አባቱ ሚስት ብለው አመጡለት። እሺ ብሎ ተቀበለ። ለምን እሺ ብሎ እንደተቀበለ በኋላ ይገባቸዋል። ኤፍታ እህተ ቂርቆስ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሚስቱ እልም ያለች ከደብተራና ከጠንቋይ ቤት የማትጠፋ የመናፍስት ጓደኛ፣ የመተቶች የኮተቶች ሁሉ ጓደኛ፣ ሁሉ ነገሯ፣ ወሬዋ፣ ሁሉ ነገሯ በሙሉ ሰራሁላት፣ ቆይ ታገኛለሽ፣ ቆይ ሰራልሻለሁ ብቻ ነው። በሆነ ሰው ተማምና ምን ይባላል? የሆነ በምን የተማመነች እንትን ምን ታደርጋለች የሚባለው ተረት ውስጥ ያምጡት በእናታችሁ። አንዳንድ ተረቶች እኮ በቃ ከባድ ናቸው። አማራ ሲተርት ከባድ ነው ይባላል አይደለም? እና የሁሉ ነገር ጓደኛ የምን የክፋት ተቃራኒ እሱ ፊት ሲሆን ደግሞ ቅቤ በቃ ጥልቅ ብላ የምትገባ፣ ምንም ነገር ስለሷ መጥፎ ነገር የማያውቅ፣ ለጎረቤቶቿም ጥሩ ነች። በነገራችን ላይ ለዘመዶቿም ጥሩ ነች። ለዘመዶቹም ጥሩ ነች። ለዘመዶቿ ስለ ዘመዶቿ ምንም አውቀው ነገር የለም። ለእሱ ዘመዶችም ጥሩ ናት። ግን እሱን መስዋዕት አድርጋ ነው እየኖረች ያለችው። እቤቷ ቁጭ ብላ ጥፍሯ ውስጥ ያለውን ቆሻሻ እያወጣች፣ ቲቪ እያየች፣ እየሳቀች፣ እያሽካካች፣ ጥብሷን፣ ቁርጧን፣ ጮሟን፣ ጠጇን እየጨለጠች እንደሚባለው አይነት ኑሮ የምትኖር ሰው ናት። ምዑዝ ጸጋዬ አመሰግናለሁ። ምዑዝ ጸጋዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ምዑዝ። እና እቺ ልጅ ካገባችው ጊዜ ጀምሮ እስከ 4 ዓመት ድረስ ልጅ አልወለደችም። ያ ማለት አልወለደችም ሲል ወልዳ አላሳደገችም። ለምን? አሁን ነው ጉዳዩ፣ ችግሩ፣ ትልቁ ነገር የሚመጣው። የዚህም ቪዲዮ thumbnail ኡን ወይም ደግሞ picture ኡን አይታችሁታል። ደብተራው ምን ብሏታል? እሱ ቤት ስትሄጂ ብዙ የምንሰራው የቤት ስራ ስላለ ንስሐ አባቱም ስለሆንኩኝ የከበደኝ እኮ ቤተክርስቲያንን እኮ በሆነ መልኩ ምነካት ይመስለኛል ብዬ ስለማሰብኩ ነው ጭንቅላቴ በቃ ወጥሮ የያዘኝ። የቤት ስራ አለን። ንስሐ አባቱም ስለሆንኩኝ አርግ የምለውን ነገር ቢያደርግም እንኳን በጣም ቅንና የዋህ ምስኪን ሰው ስለሆነ፣ ሕሊናው የሚወቅሰው ሰው ስለሆነ በአንቺ በኩል ጉዳዮች ይፈጸሙለት፣ አንድ ቀን ግን እሱ አንድ ነገር ማድረግ አለበት ብሎ ነግረዋት ነው የገባችው። እሺ ብላ ነው የገባችው። እንደነገርኳችሁ በመናፍስት አሰራርና በዚህ አይነት ነገር ምታምን ሰው ስለነበረች እና ሀብታም እያለ ነው ያገኙት። ሀብታም እያለ ነው ያገኙት። ስለዚህ አንድም ለስልብና ነው፣ አንድም እሷ ከገባች በኋላ ደግሞ ሙሉ በሙሉ divert የእሱን መኪና፣ የቤት ካርታና የባንክ አካውንቱን ወደ እሷ ከተቻለ ሙሉ በሙሉ፣ ካልተቻለ ግን 50 ግማሽ በግማሽ ማለት ነው ለማዞር ነው። ይህንን ለማዞር ነው አመጣጣቸውና የየትኛውም ቤተክርስቲያን አገልጋይ አይደሉም። የየትኛውም ቤተክርስቲያን አስተዳዳሪም አይደሉም። እኚህ ሁለተኛው እና ግን ምንድን ነው የሚያደርጉት? አንድ ልማት የሚያለማ ሰው አለ። ጥሩ ሰው ነው፣ ባለሀብት ነው። ስለዚህ ለቤተ ክርስቲያኗ ይሄን ይሄ ነገር እንዲያደርግላችሁ አስማማዋለሁ፣ ይመጣል። ከዛ ደግሞ ያው ሌላ ቦታ ላይ ደግሞ እንዲ እኔ ስራ ይሄ ነው ነው የሚሉት። ግን ይሄን የሚያደርጉት ሰውየው ለምንድን ነው? የሚገርማችሁ ይሄን የሚያደርጉት የዛ ቤተክርስቲያን ቅጥረኛ እንደሆኑ እሱ እንዲያስብ፣ ልጅቷም እንድታስብ ነው። የዛ ቤተክርስቲያን ቅጥረኛ እንደሆኑ እንዲያስብ እና ብለው ሲጠሩት፣ ከአስተዳዳሪዎች ጋር ሲያስተዋውቁት፣ ቤተክርስቲያን ግቢ ውስጥ ቁጭ አድርገው ንስሐ ሲሰጡት እዛ የሚያገለግሉ ነው የሚመስለው። የሚያስቀድስ ሰው ቢሆን ኖሮ ግን የት እንደሚያስቀድሱ አይቶ ንስሐ አባቱ የሚያስቀድሱበት ቦታ ላይ ሄዶ ቢያንስ ቅዳሴ ይካፈል ነበር። እና ንስሐ አባቱ አዎ ደብተራ ናቸው፣ ኤፍታህ ምስጢረ ሥላሴ ደብተራ ናቸው ማለት ነው እያልሽ ነው? አዎ ልክ ናቸው፣ ደብተራ ናቸው። እና ሚስትየዋ ጀመረች ማለት ነው። ምንድን ነው የጀመረችው? እኔ ማገባው አላት ልጅ የምትወልጂ ከሆነ ነው፣ ልጅ ነው የምወደው አላት። ልጅ በጣም ነው የምወደው እና ችግር የለውም አለችው። የእውነት በጣም የሚገርማችሁ ልጅ እወዳለው ቢልም ልጅ እምቢ ብሎት ነበር። ከአንድም ሶስት ነው ሁለት ሴቶችን ሞክሮ እምቢ አለው እና ምክንያቱ ከሱ ነው የመሰለው መካንነቱ።
እናም ደግሞ እግዚአብሔር አንድ ቀን ልጅ ይሰጠኛል ብሎ አስቦ አንዳንዴም የሚጠይቅ የሚሳል ሰው ነው። ከዛ በተረፈ እናቱ ይዘውት የመጡት ዝክር አለ። የቅዱስ ሩፋኤል ዝክር። የሚገርማችሁ የቅዱስ ሩፋኤል ዝክር እና የቅዱስ ሩፋኤልን ዝክር ከእናቱ ተረክቦ ግን አላስቀጠለውም። ትዝ ሲለው ነው ዝም ብሎ በዓመት አንዴ በሩፋኤል ቀን የሆነ ሳንቲም ይሰጣል፣ ወይ ደግሞ ትንሽ ሰዎች የሚያግዙትም ከሆነ በጋርዶ ምናምን ግቢ ውስጥ ያበላል ምናምን እናቱን ለማስታወስ ሲል ነው እንጂ ስራዬ ብሎ ዝክሩን አላስኬደውም። ግን በእናቱ ዘመን ሁለት ድንኳን ተጥሎ ነው ዝክሩ ይበላ የነበረው። ይሄን ደግሞ ያውቃል እናቱ ጋር ስለኖረ እና እንደ ጥፋተኝነትም ይሰማዋል፣ እንደ ጥፋተኝነትም ይሰማዋል። ስለዚህ እኛ አባት ምን እኛ አባት የደብተራ ልበለው እንጂ በስመ አብ የምን አባት ነው? አንዳንድ ጊዜም እኮ እንደው አጠራርም አይነት አለው። እንደው በጣም ከባድ ነው በእውነት መጨረሻውን ስትሰሙ ትደነግጣላችሁ። ይሄ ደብተራ ንስሐ አባትህ ነኝ በሚለው ሰበብ ከብዙ ሰዎች ጋር አስተዋውቀውት እየሄደ ብዙ ቦታ እየተዘዋወረ ያለማል እና እኛ አባት ምንድን የመሰሉት በቃ የልማት ሰው ብዙ ቦታ ላይ እየተዘዋወሩ እንትን የሚሉና ግን እሱን አደከሙት። አባቴ አንድ ቋሚ ቦታ እኮ ቢሆኑ ያ እርሱ ያሉበትን ደብር አለማው ነበረ። ግን የሁሉንም አብያተ ክርስቲያናት ፍላጎት ማሟላት ይከብደኛል። እዛ ጋ እንትን የጎደለው፣ እዛ ጋ እንትን የጎደለው፣ እዚህ ጋር ኮብልስቶን፣ እዛ ጋ የቤተ ክርስቲያኑ አጥር የሚለው ነገር ለእኔ ትንሽ ይጎዳኛል ብሎ ነግሯቸዋል። ይችን ሲተነፍስ ነው ሚስት የሚባል ነገር ያመጡለት። ለምን ከእሱ ጋር መነጋገር የለም። ምን አነጋገራቸው? ምን ምክንያት አድርገው ወደሱ ይሄዳሉ? እና በዚህ በዚህ ቀን ገብተሽ ሩካቤ ፍጸሚ ፈጽሚ፣ በዚህ በዚህ ቀን ገብተሽ እንዲህ አርጊ፣ ይሄን አርጊ እያሉ የሚያዟት እሳቸው ናቸው። አካሉ የእሷ፣ ጉዳዩ ያለው እነሱ ጋር፣ አዛዡ ግን በእነሱ አካል ላይ ደብተራው ነው ማለት ነው። እና በተባለችው ቀን በተባለችው ምሽት ሩካቤ ፈጽማ ኔትወርክ ነው። በተባለችው ቀን ሩካቤ ፈጽማ የሚጸንሰው ጽንስ የሚጎዳ እግዚአብሔር ብሎ ወንድ ከሆነ በኮከብ ቆጠራ ምክንያት ምን ቀን ላይ እንደሚውል ሰውየው አስልቶ ነው። በኮከብ ቆጠራ ኮከብ ይቆጥራል ሰውየው ቀናትን 9 ወር ከ5 ቀን የሚሞላው መቼ ነው የሚለውን ልክ ዘጠነኛ ወር አልቆ አይደል 10ኛ ወር ላይ አይደለም 5 ቀን ሲቆጥር እንግዲህ ወሩ ሞላ የሚባለው 10ኛ ወር ላይ ነው። ወንድ ከሆነ 9 ወር ከ5 ቀን ነው። 9 ወር ላይ ነው፣ ይቅርታ 9 ወር ከ5 ቀን አለ ወንድ ልጅ። አዎ እንዴ ምን ነው ግራ ገባኝ። ሴት ከሆነች ደግሞ በዛች እሷ በምትወለድበት ቀን ቀኑ ምን እንደሚውል አስልቶ እድሉን ይጠቀማል። ካልሆነ የሚጨናገፈው ጽንስ ደሙ ለሌላ ነገር ክብር ይሆናል ማለት ነው እና ጽንሱ ይጨናገፋል። ይሄን የሚያደርገው ሰውየውን ሙሉ በሙሉ ለመቆጣጠርና ስራውንም ለመቆጣጠር ነው። በሄደበት እንዲሳካለት ግን የተሳካው ደግሞ ገንዘቡ የሚመጣው ለማን ነው? ለደብተራው ነው ማለት ነው። ነፍሱ አይማርም ይሄ ሰው። ይሄንን አሁን ደፍሬ ሳወራው አይሆንንም። ቤተሰቦች ቤተክርስቲያን አትሰደብብኝም፣ ግን እግዚአብሔር ይመስገን ቅጥረኛ አይደለም ይሄ ሰውዬ እና ስራው ምንድን እባብን የልቡን አይቶ እግሩን ነሳው እንደሚባለው አይነት ነገር እንዲህ አይነትን ሰው ቤተ መቅደስ አስገብቶ እግዚአብሔር እንዲቀድስም አይፈቅድለትም። የሚገርማችሁ በተጋቡ በ4 ዓመታቸው ነው ወልደው ልጅ መሳም የቻሉት። እስከ 4 ዓመት ድረስ ሰባት ጊዜ ጽንስ ወርዷል። ሰባት ጊዜ፣ አንድ የ5 ወር ላይ፣ አንድ 4 ወር ላይ፣ አንድ የ9 ወር 8 ወር ላይ፣ በተለይ 8 ወር ላይ ሁለት ጊዜ፣ ሰባት ጊዜ ጽንስ ወርዶ ለመንፈሱ ግብር ሆኗል በ4 ዓመት ውስጥ። ጫን ያለው ሲመጣ በዓመት ሁለቴ ወይ ሶስቴ ያደርገዋል ማለት ነው። አባቶች ይቅርብኝ፣ ይህንን የምታዩ ካላችሁ እንዳትታዘቡኝ ተገድጄ በመጨረሻው ዘመን ወደ ግልጥ የማይመጣ የተከደነ፣ የማይታይ፣ የማይገለጥ፣ የተሰወረ የለም፣ ሁሉ ነገር ወደ ግልጥ ይመጣል ይላል ማቴዎስ ወንጌል ላይ ክርስቶስ ሲናገር። ምናልባት እሱ ጥቅስ ነው እኔ ላይ ኃይል አግኝቶ ዛሬ እያወራ ያለሁት። ከዚህ በኋላ እንዲህ አይነት ገጠመኝ ላቅርብ አላቅርብ ብዬ ተወዛግቤ ነው የማቀርበው። ለምን ነገ ልክ ይሄን ገጠመኝ እንዳቀረብኩኝ አባቶች ደውለው ይጠሩኛል። አንዳንዶች ያልሰሙ፣ ያላስፈቀድኳቸው አባቶች ማለት ነው። እና ይሄ ሰው ካገባ ጊዜ ጀምሮና የመጀመሪያው ጽንስ ተጨናግፎ ደም ግብር ከቀረበ ጊዜ ጀምሮ እንዴት እንደቀረበ አልነግራችሁም። ተውት፣ እሱን እንዳትታዘቡኝ፣ comment እንዳትጽፉብኝ፣ ማነው text እንዳታደርጉ የዚህ ገጠመኝ ቤተሰቦች እንዴት አድርጎ መስዋዕቱ እንዳቀረበ እኔ እሱን አልናገርም። እውነት ለቅድስት ቤተክርስቲያን ስል ትቼዋለሁ። ያው አጋዕዝተ ዓለም ስላሴን ስላሴን ብዬም እያለሁ ለቤተ ክርስቲያን ሕልውና ስል የተውኩት። በጣም ቆሻሻ፣ በጣም weird፣ የተዋረደ የሆነ ቆሻሻ የሆነ አይምሮ የሚያቀርበው መስዋዕት ምን ሊሆን እንደሚችል imagine እንዳትጽፉት። እሺ፣ እንዲህ ነው እንዲህ ሊሆን ይችላል ብላችሁ እንዳትጽፉ። ጥሩ አይደለም። ህፃናትም እያዩ ሊሆን ሲል ይሄን ገጠመኝ ምናልባት ከ15 ከ14 ዓመት ዕድሜ በታች ያሉ ልጆች ባይሰሙት ደስ ይለኛል። እናንተ አጠገብ ካሉ ተኛ በሉት ወይም ውጣ በሉት ወይ ለብቻችሁ በ earphone አዳምጡ። ነገ ቤተክርስቲያን በዚህ አይን እንዳያዩዋት። እንዲህም አይነት ታሪክ አለ ብዬ አይደለም እያስተማርኩ ያለሁት። እንዲህም አይነት ታሪክ ተፈጽሟል ብዬ አይደለም እያስተማርኩ ያለሁት። እግዚኦ እንድንል ነው። እግዚኦ አቤቱ ማረን፣ ቤተክርስቲያን ያልተሸከመችው ጉድ የለም እንድንል ነው። እና በትክክል ሊቅ ነው። በትክክል መጽሐፍት ያውቃል። እድሜውም ገፋ ያለ ነው። አራት አይና ከሚባሉት ሰዎች ውስጥ አንዱ ነው። በእውቀቱ ነው የምላችሁ። ወጥቶ ያስተምራል አያስተምርም በሚለው ነገር ላይ እኔ እሱን አላውቅም፣ ግን እውቀቱ በዛ ደረጃ ነው። ግን ደብተራ የአጋንንትን ጫጫታ የሚሰማ፣ ጫጫታ ስላችሁ ባክህን ለእኔ መስዋዕት አቅርብልኝ እያሉ የሚፈራረቁበት አጋንንት ማለት ነው። እና የመጀመሪያው መስዋዕት ከቀረበ በኋላ ሰውየው ፈዘዘ። ፈዘዘ ስላችሁ ምንድን ነው? እሺ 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 ነው በቃ የሚታዘዘው። ጥሩ እኮ ነው ለካህን እሺ ማለት፣ ግን ጥምጣማቸውን አክብሮ መስቀላቸውን አክብሮ በእነሱ ውስጥ የሚያናግረኝ እግዚአብሔር ነው ብሎ አስቦ ዝቅ ብሎ ትሁት በሆነ እንደዚህ መሆኑ አያሳዝንም? ይሄ ሰው እንደዚህ መሆኑ አያሳዝናችሁም? ምንም እኮ ክፋት የሌለበት ሰው ነው፣ ከሱሱ ከስጋው ካታልለው ከሱሱ ከጫቱ በስተቀር። በዚህ ሰው ላይ እንደዚህ ማድረግ ማለት በጣም ከባድ ነው። ሊያውም ሰውን ወደ መንግስተ ሰማያት ያስገባሉ ተብሎ የሚታሰቡ፣ ምክንያተ ድህነት ናቸው ተብሎ የሚታሰቡ አይንተ እግዚአብሔር ካህናት በእነሱ ስም ሲሆን ይሄ ነገር ሲሆን ደግሞ በጣም ያሳዝናል። አንድ ታሪክ ቆርጬ ትቻለሁ እና ወደ ሁለተኛው ጽንስ መጨናገፍ ስንመጣ የቤቱን ካርታ ወደ ስሟን ያዞረው። ቤቱ ደግሞ G+3 ቤት ነው። ሶስተኛው ጽንስ ሲጨናገፍ የባንክ አካውንቱ በሙሉ እያመጣ አይ እኔ ሱሰኛ እየሆንኩኝ አጥፊ እየሆንኩ ስለተቸገርኩኝ በቃ አንቺ ጋር ይቀመጥ በሚል ሰበብ እሷ ጋር ሆነ። አራተኛው ጽንስ መስዋዕት ሆኖ ሲቀርብ መኪናውና ሊብሬው ሁሉ በአጠቃላይ በሱ ምንም አይነት ስም የለም፣ ወደ ስሟ ዞረ። አምስተኛው መስዋዕት ሲቀርብ ማለት በአንድ ዓመት ሁለት ጊዜ መስዋዕት አቅርበው ነበረ። ለሚፈልጉት ዓላማ ቅድም እንዳልኳችሁ ገንዘብ ዘርፎም ይሁን ምንም አድርጎ ከጓደኞቹም ተበድሮም ባለ ዕዳም ሆኖ ሊሆን ይችላል። አስቡት እንግዲህ ብቻ የጠየቁት ገንዘብ 5 ሚሊዮን ብር ነው። 5 ሚሊዮን ብር እፈልጋለሁ ብለው ሲሉት ጊዜ እሺ ነው ያለው። ለምን፣ እንዴት፣ ከየት አመጣዋለሁ? የለም። አንደኛ እሱ ውስጥ ሆኖ የሚተውን እሺ እንዲል የሚያደርግ መንፈስ አለ። ሁለተኛ ነገር ደግሞ ጫት ውስጥ እንዲገባ፣ ሱስ ውስጥ እንዲገባ፣ መጠጥ፣ ሴት ምናምን ቦታ እንዲሄድ እና ሱሰኛ እንደሆነ እንዲያስብ፣ በዚህም አካሄዱ ደግሞ ነገ ትዳሩን ሊያጣ ወይም ችግር ውስጥ ሊገባ እንደሚችል አስቦ ገንዘቡ ሳያልቅበት ወደ ሚስቱ ማዘዋወር እንዳለበት እንዲያስብ ያደረገው ማነው? ደብተራ የላከው መንፈስ ነው። ደግነት ያለበት ይመስላል፣ ግን አዛኝ ቅቤ አንጓች ነው የሚባለው እንደዛ ነው። እና ሚኪያስ መንግስቴ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በወጣ ይተካ። በጣም ይገርማል። ስድስተኛውና ሰባተኛው መስዋዕት ሲቀርብ በጣም ከባዱ ትልቁ challenge እዚህ ጋር ነው። መስዋዕት ስላችሁ ምን ማለት እንደሆነ ገብቷችኋል አይደለም? አብርሃም ልጁን ይስሐቅን አጋድሞ እንዲያርድ እንዳዘዘው ስላሴ ማለት ነው እንዳዘዘው ሰይጣን አስመስሎ በላዔ ሰብ ደግሞ 78 ነፍሳትን ከመብላቱ በፊት ስምዖን ነበረ ስሙ። ሚስቱ ሐመረ ኖህ ትባላለች። ይቺ ሐመረ ኖህ የምትባል ሚስቱ ደግ ምስኪን፣ ልክ እንደ ባሏ እንደ ስምዖን ወይም እንደ በላዔ ሰብ፣ በላዔ ሰብ የግብር ስሙ ነው። በጣም ደገኞች የሆኑ ናቸው። ግን ልጃቸው ስሙ ይስሐቅ ነው። ታሪኩን በኋላ እመጣበታለሁ። ልጅህን እረድልኝ ሰዋልኝ ብሎት ሰይጣን በእግዚአብሔር ተመስሎ እንደ አብርሃም ልትፈተን ነው፣ እስቲ አሁን የምትወደኝ ከሆነ ይህንን ሰዋልኝ ብሎ ልጁን እንዲያርድ ካረደ በኋላ ልጁን እስቲ ብላው ስጋውን ብላው ብሎት አስበልቶት ነው አይደለም በላዔ ሰብ ያበደው። የልጁን ደም ከቀመሰ በኋላ አበደ ነው የሚለው ታሪኩ። ይሄ ሰውዬ እዚህ ጥግ ላይ ነው የደረሰው። የዘመናችን በላዔ ሰብ ሊሆን ማለት ነው። ከአቅሙ በላይ ሆነበት ሁሉ ነገር። አንደኛ ባለ ዕዳ ሆነ፣ ሁለተኛ በስሙ ምንም ነገር የለም። ከሚስቱ ጋር አንድ ቀን ጭቅጭቅ የሚባል ነገር የለም። ለምን? የቤቱ ወንድ እሷ ነች፣ የቤቱ አዛዥ እሷ ነች። ዛሬ ስራ መሄድ የለብህም ካለችው ቁጭ ይላል። ቡና ፈላልሃለሁ፣ ትቀመጣለህ፣ እንካ ይሄን ልብስ ልበስ፣ ቅቤ ታስቀምጥለታለች። ይሄን ጠጣ፣ ይሄን ብላሽ፣ እሷን ነው የምትለው ነው የሚሰማው። በእውቀትም በድፍረትም አንዳንዴ በብሔርም አዛዥ ሲኮን ከባድ ነው አይደለም? በባለ ጊዜነት ማለት ነው። እና ሚስት ባሏን በዚህ ልክ የምታዘው ተጠቃሚ ሆና ቢሆንም ተይዛለች። እሷም ራሱ ደግሞ ተይዛ ነው። በማን? በደብተራው። ደብተራው ራሱ በተዋረሰው መንፈስ ተይዞ ነው። ዞሮ ዞሮ ሰውን ነፃ ለማውጣት ተጠያቂው ማን ነው? ሰይጣን ነው። ሰውን ነፃ ለማውጣት ተጠያቂው ሰይጣን ነው። እየከበደኝ ነው የምነግራችሁ። ሰው አላጠፋም እያልኩ አይደለም። ሰውን ነፃ ለማውጣት፣ ሰውን ንጹህ ለማድረግ በሱ ማላከክ ይሻላል። ወዶ እኮ አይደለም ተይዞ እኮ ነው ነው የምለው ሁሌ። ለዚህም እንደዚህ በማለቴም ይናደዳል ሰይጣን። ሲናደድ ሁሉ በህልሜ አይቻለሁ። እናንተ ናችሁ ክፉዎች ምናምን እያለ ሲጮህብኝ አይቼዋለሁ። እኔ ራሴ እና ሰውን ነፃ ለማውጣት ነው ማውራት ያለብን። ውይ ሰው ኧረ ለሰው ሞታነ ሰው እየተባለ ይተረታል። በዛም ደግሞ ሰው ሰይጣንን ተንኮል አስተማረው ይባላል አይደለም? ግን ሰውየው ውስጥ ያለው ያኛው ሌላኛው ሰይጣን ነው ለሰይጣን ሌላ ተንኮል ያስተማረው። ለምሳሌ የነጮች ስልጡን የሆነው ሰይጣን በነጮች ላይ አድሮ ለአፍሪካውያኖች በየአመዱ ለሚልከሰከሰውና በየአተላው በየቡናው ላይ ለሚልከሰከሰው ሰይጣን ምን እያስተማረው ነው? እንደዚህ አድርገህ ልጁን ብታሰቃየውስ እያለ horror ፊልም ይሰራል። እንዲህ አድርገህ ብትገለውስ እያለ action video እየተባለ action video አይታችኋል። ግንባሩ ሞተት። ከዛ actor ኡ መጨረሻ ላይ ስንት ነፍሳት አጥፍቶ hero ይባላል፣ አሸናፊ። Hero ለመሆን ብዙ ነፍሳት ጠፍተው ነው። ክርስቶስ የኛ hero ግን ብዙ ነፍሳትን አድኖ ነው። እና ሰይጣን፣ የነጮች ሰይጣን ምን ያደርጋል? የአፍሪካንም ሆነ የምስኪኑን ሕዝብ፣ የዋሁን ሕዝብ ጀግንነት ምን እንደሆነ በራሱ መንገድ አስተምሮ፣ አመጋገብ፣ cockroach እንድንበላ፣ በብዙ አይነት መንገድ ያልተፈቀዱ እንስሶችን ምግቦችን እንድንበላ በማድረግ፣ ልቅ የሆኑ ወሲቦችን እንድናይ በማድረግ ስልጡን ያደርጋቸዋል ስጋ ለበስ አጋንንቶችን። ያኛው ሰይጣን ይሄኛውን ሰይጣን ማለት ነው። እና ህዝቡም በፋሽንም በአለባበስም እምብርት በመግለጥም ደረት በመግለጥም ወደ ኋላም ስታዩ ቀሚሱ ቅዱም የሆነ ነገር ለማሳየት ለቡዳ ቀጭንና ጠባብ የሆነች መንገድ በማበጀት ዳጩ እንዲዝረበረብ በማድረግ ትምህርት ያስተምረዋል። ያኛው ይሄኛውን። ልክ እንደዚህ ሁሉ ደግሞ እዚህ ታሪክ ላይ ስናይ ሰውየው ወዶ አይደለም፣ በማን መንፈስ ተይዞ ነው? በሚስቱ። ሚስቱ ደግሞ ወዶ አይደለም፣ በደብተራው። ደብተራውም ወዶ አይደለም፣ መጀመሪያ በተያዘው ነው። ከቅድመ አያቶቹ ጥበብ ነው ብሎ በተቀበለው ተይዞ ነው። ስለዚህ ቅብብሎሽ ነው ማለት ነው። ቅብብሎሽ ነው።
እና ወደ ከባዱ ነገር እየመጣን ነው። ለባልሽ ንገሪው፣ አሁን መስዋዕት ማቅረብ ያለበት ባልሽ ነው አላት። የዚህ ሰዓት ደነገጠች። መቼ? ከ4 ዓመት በኋላ የተወለደውን ልጅ ተወልዶ የሳሙትን 8 ወር የሞላውን መስዋዕትም ያለበት ቀን ተወስኗል። ቀን ተወስኗል እና ይሄን መንገር አለብሽ። ግን እኔ እንደሆንኩኝ ሳይሆን መንገር ያለብሽ በሌላ መንገድ ነው። ከዕዳህ ነፃ ለመውጣት፣ ካለህበት ዕዳ ከሁሉ ነገር ነፃ ለመውጣት ከፈለግ ይህን ይህን ማድረግ አለብን ብለሽ ከነገርሽው እሺ ይልሻል። አንቺን ይሰማሻል፣ እኔን ላይሰማኝ ይችላል። ምክንያቱም እኔ የሚያቀኝ በሃይማኖት አባትነቴ ነው። የምነግረውን በሙሉ እሺ የሚለው እኔን ስላከበረኝ ነው። ስለዚህ መጨረሻ ላይ ችግር እንዳይፈጥርብኝ አንቺ ነሽ የምትነግሪው አሏት እና ዕዳ አለበት፣ የ20 ምናምን ሚሊዮን ብር ዕዳ፣ የንብረትም ዕዳ አለበት። እንደገናም የጤንነትም ችግር አለበት። ከሁሉ ነገር የምትላቀቀው እንዲህ ካደረግክ ነው ተብሎ እንዲነገረው ቀጠሮ ተያዘ። ከተነገረው በኋላ አንድ ሳምንት ጊዜ ነው የሚሰጠው። በሰባተኛ ቀን ላይ ጉዳዩ እንዲፈጸም እና ይሄ ልጅ ከ normal የሰው ባህሪ እየወጣ ስለሆነ ሊያቀርበው ይችላል መስዋዕቱን ብሎ ነው የሚያስበው ሰውየው ደብተራው። አንድ በሉ። ሁለተኛ ነገር ደግሞ እስካሁን ድረስ ከማህፀኗ ነው እየተጨናገፈ የደም ግብር እያገኘ ያለው ሰይጣን። አሁን ግን ሰውየው ራሱ መስዋዕቱን ማቅረብ አለበት። ይሄ መስዋዕት ደግሞ እንዲቀርብ መጀመሪያ ሰውየው ማቅረብ የሚችልበት ምክንያት መፈጠር አለበት። ስለዚህ ባለ ዕዳ መሆን አለበት ተባለ። ባለ ዕዳ እንዲሆን ደግሞ ሳያውቀው አንድ ነገር መፈረም አለበት። ሳያውቀው ፈርሞ በጥብቅ ጉዳይ የሚፈለግ፣ በወንጀል የሚፈለግ ሰው ሆኖ እንዲደበቅ፣ ከተደበቀበት የሚወጣው ሁሉ ነገር ወንጀል ሁሉ የሚቀርለት ይህን መስዋዕት ሲያቀርብ እንደሆነ ተነግሮት፣ በደብዳቤ ተነግሮት ነው። መጨረሻ ላይ ምን እንዳለ ታውቃላችሁ? አንዴ ንስሐ አባቴን ላናግራቸው፣ ይሄን ነገር ለእሳቸው ሳልነግር አልፈጽመውም። ምን እንደሚሉ ሰምቼ የቅንነቱ የዋህነቱ አምላክ እንዴት እንደረዳው እሳቸው ምን እንደሚሉኝ ሰምቼ ከዛ በኋላ ነው መስዋዕት የማቀርበው ብሎ ተናገረ። ነገረችው። ማታ የነበረውን ጭንቅ ልንገራችሁ ስትነግረው እሷ ጨንቋት አይደለም። እሷም እኮ በደፍራ እንድትነግረው የተደረገባት ነገር አለ። ግን ሰራተኛዋ ነች በመሀል ጣልቃ ገብታ ጉዳዩን ለማስረዳትና ለማብራራት የሞከረችው። ይሄንን ልጅ መስዋዕት አድርጎ ማቅረብ እንዳለበት የሚነገርበት ሰዓት ላይ በፖሊስ እየተፈለገ እንደሆነ የሚያሳይ ወረቀት አንድ፣ የፎቶና የቪዲዮ ማስረጃ ሁለት፣ እንደገናም ደግሞ ባለ ዕዳ አድርጓቸዋል የሚባሉ ሰዎች ራሳቸው እየደወሉ እንዲያስጨንቁት፣ በዚህ ውጥረት ውስጥ ሆኖ የሚመጣለትን solution፣ የሚመጣለትን እንደ መፍትሄ የሚባሉ ማንኛውም ነገር ሊቀበል ይችላል ተብሎ ስለሚታሰብ እንዲወስን ነው። ውጥር ሲለው አንድ ሰው ይወስናል። ሰላምዬ መታለች። እንግዲህ በገና እንዴት ነበር?
አሪፍ ነው።
አሪፍ ነው። መጨረሻ ላይ ትመችልናለች በገና?
አዎ።
እስከዛ ቃኝሽ ሁላችሁ ትኩስ ነገር መጣልኝ። ትንሽ እረፍት እንድታደርጉ ውስጣችሁ ተወጥሯል አይደል? እኔ ራሴ ተወጥሬያለሁ። አዎ፣ በዚህ ጊዜ ምን ያልተደረገ ነገር አለ? ማን የጻፈችው? ኪዳን ኪዳኔ። ምንም ያልተደረገ፣ ያልተወራ እንጂ ያልተደረገ ነገር የለም አይደለም የሚባለው። እኔም እንደናንተ ልቤ ቆሟል።
እና ከአንዳንድ ማለት ነው ስንት ጊዜ ነው ልጅ የተጨናገፈብን አለችው። ኧረ ብዙ ጊዜ ነው አላት። ይሄ ልጅ ከተወለደ በኋላ በጣም ከባድ ዕዳ ውስጥ ገብተሃል አለችው። አዎ። እና እያለች ስትታሽበት ጊዜ ጋሼ እንግዲህ ነፃ የሚወጡ ከሆነ እንደው ሚስት ማለት አካል ነች። እሷ ወላድ በድባብ ትሄድ እንጂ ማህፀኗ ካለ ሌላ ልጅ ትወልዳለህ። እንኳንም መውለድ እንደምትችል አወቅ። ዋናው እሱ ነገር ነው፣ ችግር የለውም። ግን በቃ የምትልህን ስማት እስቲ፣ አይዞሽ አይዞሽ። ምንድን ነው እሱ የምትይው አልገባኝም አላት። አይ ይሄኛው ጽንስ መስዋዕት ሆኖ መቅረብ አለበት ነው እያሉ ያሉት እና ይሄ መስዋዕት ሆኖ ካልቀረበ ለማን ነው መስዋዕት የማቀርበው አለ። ደነገጠ። ለማን ነው መስዋዕት የማቀርበው? እኔ እንጃ ብቻ አላቅም። ድግምት የሚያደረጉብን ሰዎች አሉ። አንዳንድ ነገር የተደረገብን ነገር አለ እና መስዋዕት ካልቀረበ እኔም አልመጣም ላየውም አልፈልግም። መጀመሪያ እኔ ጋር ለመምጣት መስዋዕት መቅረብ አለበት ተብለሃል አለችው። ደነገጠ። በእርግጥ ያስደነግጣል ብቻ አይደለም፣ ደርቆ አድርቆ ያስቀራል። ግን ውስጥ ያለው አጋንንት ግን ልቡን መጀመሪያ በብዙ ነገር እንትን ብሎታል፣ ወጥሮታል። እና ገና ልክ ይሄ እንደተነገረው ለአንድ ለ15 ደቂቃ ያክል በጣም ከተጨናነቀ በኋላ ግድ የለም መንታ መንታውን ትወልጃለች፣ ችግር የለውም ብሎ ተናገረ። በጣም ይገርማቸዋል። ገና ይሄንን ቃላት ሲናገር ልጁ ታመመ። ሕፃኑ ልጅ ታመመ፣ አለቀሰ። ያው ገባበት ማለት ነው መንፈስ ለመስዋዕት። እንግዲህ መስዋዕት በሚቀርብበት ሰዓት ልጁ ያ ሕፃን ልጅ አጋንንት ላዩ ላይ አድሮበት አብሮ እዛው ነው እንግዲህ ደሙን የሚልሰው እና ይህንን ብሎ ሲናገር ልጁ ታመመ። እስከ 7 ቀን ድረስ ማለት ነው። ልጁ በጣም ከባድ ህመም ውስጥ ገባ። ይሄ ልጅ መስዋዕት ሳይሆን እግዚአብሔር ሊወስደው ነው እንዲህ ብሎ ተጨነቀ። ለመስዋዕትነት ሳይቀርብ እንዴት ድንገት ታመመ? ይህን ከተናገርኩ በኋላ ታመመ። ስለዚህ ወይ እግዚአብሔር እየተከላከለኝ ነው ወይ ደግሞ ምን እንደተፈጠረ አልገባኝም ብሎ ተጨንቋል። በጣም ተወጥሯል። በዚህ መካከል ሰራተኛዋም እሷ ነች ያመጣቻት። ያው እሷን ያመጣቻት ማለት ሰውየውን ያመጣት ማለት ነው። እንድታግዛት ነው። በእነዚያ ነገር አብረው እንዲተባበሩ ነው። እዚህ ቤት ውስጥ ባልሆነው እየኖረ ያለው ማን ነው ታዲያ? ደብተራው አይደለም? አዛዥ ኩንታል ጤፍ ይገዛ ብሎ የሚያዝ ሰውዬ ነው እኮ። አይ ምን ብዙ እንትን አትበይ፣ እንጀራ ላይ ብዙ ማታተኩር የሚላት አንድ ኩንታል ከገዛሽ ለብዙ ጊዜ ይሆንሻል፣ ምን ጎደለብሽና እያለ ጭራሽ ከንስሐ አባቶች ከሌሎች ደብተሮችና ከሌሎች እሱ ከሚመስሉ ሰዎች ጋር መጠጥ ቤት እየተገናኙ ይሄን ያክል ሀብታሞች ንስሐ ልጆች አሉኝ፣ 20 ደርሰውልኛል፣ ከነሱ መገሽለጥ ነው መላጥ ነው ይባባላሉ። ያኛው ደግሞ አይ የእኔ ምስኪኖች ናቸው፣ ምን እኔ እድል አልቀናኝም እያለ ያወራል። አብረው እንግዲህ መሰሎቹ ነው። ስንት ሀብታም ንስሐ ልጆች እንዳሏቸው ይቆጥራሉ። ድሃማ አይቆጠርም፣ ቁጥር ውስጥ አይገባም። ድራፍት እየጠጡ ቢራ እየጠጡ ውስኪያቸውን እየጨለጡ በሰው ፊት ምንም አይነት ርኅራኄ ሳይኖራቸው በአስተናጋጅ ፊት ምንም አይነት ድንጋጤ ሳይኖራቸው እንደፈለጉ የሚያወሩ ሰዎች ናቸው። በዚህ መካከል ላይ እኔ ገባሁ ማለት ነው። እዚህ ቦታ ላይ እንግዲህ ትልቁ ጭንቅ እዚህ ጋር ነው። እኔ ይሄንን ገጠመኝ እንድሰማም የፈቀደልኝ እግዚአብሔር ነው ብዬ አስባለሁ። መጀመሪያ ሰይጣን ነው ኧረ በስመ አብ እንዲህ ዓይነት ነገር መስማት አልፈልግም ስል በዚህ ሳምንት ውስጥ ይሄን ጉዳይ ካልፈጸምከው ወይም ደግሞ ይሄን ጉዳይ አብረህ ገብተህ ይሄን ነገር ካላየኸው ከባድ ነው ያለች አስተናጋጇ። ሲያወሩ ሰምታ፣ ሞቅ ሲላቸው ሲቀባጥሩ ሰምታ። ስለዚህ ሰይጣን ምንም እንኳን ሰዎች በምክንያት ኃጢአት እንዲሰሩ ቢያደርግም እግዚአብሔር ደግሞ በመጠጥ አስክሮ እንዲቀባጠሩ አድርጎ እናስተናጋጇ እንድትሰማ አድርጎ እኔ እንድሰማ ደግሞ ማድረግ የሚችልበታል ማለት ነው። እና መምህር አለችኝ። አቤት። ከባድ የሆነ በጣም ከባድ የሆነ ነገር ነው። ወደ ሽንት ቤት ጓሮ ሄዶ ሽንቱ ሊሸና ሄዶ ሲያወራ የሰማሁት። ሽንት ቤቱ በዛ በኩል ነው፣ በዚህ በኩል ወንፊት አለ በ kitchen ኑና በሽንት ቤቱ መካከል። ወንፊቱ ደግሞ በጨርቅ ተሸፍኗል። ጨርቁ ደግሞ ጥቁር ጨርቅ ነው እና ግድግዳ ነው የሚመስለው። ማታ ደግሞ መብራት እንዲህ እንዲህ እያለ እና በስልክ ሲያወራ ሰምቼው ነው። እንዲህ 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 እያለ ያወራል። ይህን ሰውዬ ደግሞ ያውቀዋለሁ። የትኛውን ቤተክርስቲያን ቅጥረኛ አይደለም። በምንድን ነው የምታውቂው አልኳት። አንዲት ጓደኛዬ ንስሐ ልትገባ ብላ ሄዳ ብዙ ችግር ፈጥሮባታል እና የትኛውን ቤተክርስቲያን ቅጥረኛ እንዳልሆነ የገዛ ጓደኛውን የነገራት ለዛችኛዋ ለተደፈረችው ልጅ ጓደኛሽን ነው። ብትቺ ወደ አረብ ሀገር ላኪያት፣ ብትቺ ከአዲስ አበባ ትውጣ። በቃ ይህን ሰውዬ እንድትተወው፣ አለዛ እዚህ ሆና ተንቀሽቅሻ እየሄደች ነው ደረቱ ላይ የምትለጠፈው። በሚስበው ይስባታል። ስለዚህ ሰውየው እንደዚህ ነው ብሎ ነግሯት ይሄንን ሚስጥር ታውቃለች። ስለዚህ ሰውዬ ከዛች አካባቢ አይጠፋም፣ ይልከሰከሳል ማለት ነው። ድምጽ ይቆራረጣል። እስቲ ቆይ። አሁንስ ይሰማል? አሁንስ ይሰማል? ጠላታችሁ ጭንቅ ይበል። የጭንቀቱ ተካፋይ ሆንኩኝ ማለት ነው። እኔም ማናት እሷ እንደዚህ የሚቀርብባት? የማ ልጅ ነው የሚሰዋው? ምንድን ነው የሚፈጠረው አልኳት። እኔ ይህን ሰውዬ የሚያውቀውን ሰውዬ ነገ ላገኘው እችላለሁ። ይህን ሰውዬ የሚያውቀው የድሮ የተጣላ ጓደኛው፣ እሺ በቃ እሱም ብቻ አገናኝ አልኳት። እሺ አለችኝ። ከዛ በማግስቱ ሄድን። የሚያገለግልበት ደብር ያኛው የተጣላው ሰውዬ ልበል አገልጋይ ነው፣ ግን ያው አገልጋይ እሺ ልበል በቃ ያኛውን ብዙም ስለማላውቀው በወቅቱ ማለት ነው። እግዚአብሔር ይስጠው ቤቱን አሳየኝ። የትኛውን? የራሱ የደብተራውን ቤት። የሚገርም ቤት ውስጥ ነው፣ G+2 ቤት ውስጥ ነው የሚኖረው። ቅጥረኛ እኮ አይደለም፣ በደብተርና ብቻ እኮ ነው። እንደገና ደግሞ ድግምቱ የሚፈጸምበትን ቤት ደግሞ አሳየኝ። አሁን ምንድን ነው የማደርገው? እኔ ምንድን ነው እዛ ውስጥ የምሆነው? እኔ የት በየት በኩል ገብቼ ምን አድርጌ ልናገር? አንኳኩቼስ ምን ልናገር? ቤቱ እንዳለ በመንፈስ የተከበበ ነው። በሰይጣን ዘበኛ የተቀጠረ ነው ቅጥሩ፣ ግቢው ማለት ነው። የታጠረው በእንደዛ ነው። በቃ ጂኒዎች ይጠብቃሉ። ኳ ብላ አታውቅም በሯ። ከፍቶ የሚወጣው የሚገባው በራሱ ቁልፍ ነው። ሚስትም ከፍታ ገብታ ትወጣለች። ራሱ ደብተራውን በራሱ ቁልፍ ከፍቶ ገብቶ ነው የሚወጣው። አንኳኩቶ እንኳን አይከፈትለትም። ማለት አንኳኩቶ ተከፍቶለታል የሚገባው፣ ራሱ ነው ከፍቶ የሚገባው። ስለዚህ ቤቱ የራሱ እንደሆነ አስቦ ነው የሚኖረው ማለት ነው። አባ መጡ ምናምን ብሎ ቁጭ በሉ ነው የሚላቸው የሚለው። ታዲያ ከዚህ በላይ የዋህና ምስኪን ሰው አለ? ብቻውን እኮ ነው ቤተሰቦቼ፣ ብቻውን። እናቱ አይመጡ፣ አባቱ አይመጡ፣ እዛው በርቀት ሰይጣን ቆልፎ ይዟቸዋል። ልጄ እንኳን ብሎ አይመጡም። ለምን ሲባል ቤተሰቦቹን አይረዳም በሚል አይነት ሰበብ አኩርፈውታል። እሷ እንዲያውም አውቃ ሚስት ትሻላለች፣ አንተማ ምንም አይደማህም እያሉት እሷ ነች የምትሰጣቸው። አንዳንድ ጊዜ ግን አይመጡም። ምክንያቱም በቤታቸው ገብቶ ደብተራው ከአልበም ላይ የቤተሰቦቹን የዘመዶቹን ፎቶ በሙሉ ወስዶ የኤሊ ድግምት የሚባል አለ፣ ያው እዛው አርፎ እንዲቀመጡ አስሮ የሚያደርግ እዛው ደገመባቸው ማለት ነው። እንደሰማነው ከሆነ እንደዛ ነው። እና ልንመጣ ነው ብሎ ተናግረው የሚመጡም ከሆነ ልንመጣ ብለው ደውለው አላችሁ የላችሁም፣ ቤቱ ባዶ ነው፣ ማንም ሰው የለም ተብሎ ልጅ ስትወልድ እንኳን መምጣት ነበረባቸው። በዛ ልክ እንኳን የመምጣት ፍላጎት እያላቸው አይመጡም ቤተሰቦች። እና የኔ እዛ ቦታ ላይ መምጣት ለእኔ ለራሴ እንትኑን አበዛብኝ። ይሄ በጣም ውጥረቴን አበዛብኝና የእናንተን ቀጠሮ፣ የእናንተን ፕሮግራም፣ የምክር አገልግሎት ትውት አደረጉትና ትኩረቴ እዚህ ላይ ሆነ። ግን ሰይጣን ነው የሚያመልከው። ስለዚህ ሰይጣንን የሚያመልክ ሰው ስለሆነ በእግዚአብሔር ኃይል ይያዛል የሚል ተስፋ ብቻ ነው ይዤ የሚሄደው እንጂ ምንም እውቀት ምን ማነው ምንም አይነት ኃይል ኖሮኝ አይደለም። ሰይጣን በእግዚአብሔር ስም ይያዛል። በስመ አብ ሲባል ይወድቃል። እሱን ከተነቃበት፣ ካወቅንበት፣ እሱን ከጸለይን፣ በቅዱስ ቁርባን ሕይወት ውስጥ ከኖርን እግዚአብሔር ያግዘናል፣ ይረዳናል የሚለውን አስተምህሮ ብቻ ነው ይዤ ነው የሚሄደው። ግን ዘዴ ደግሞ ያስፈልጋል። ፊት ለፊት አልላተምም፣ ዘዴ ያስፈልጋል። እና መጀመሪያ ሰውየውን ሲገባ የተባለውን ሰውዬ ሲገባ ሲወጣ 2 ቀን ወይ አንድ ቀን ማየት አለብኝ ያ ነገር ሳይደርስ። እና ከቤታቸው ፊት ለፊት መቆም የምችልበት ምንም አይነት ነገር ስላልነበረ እዛ አካባቢ ላይ አንድ ልጅ ብቻ እንዲያግዘኝ፣ ምስጢረኛ እንዲሆን ያለውን ነገር ቀስ ብዬ ነገርኩት። እዛ መገኘት እዛ የኔ እዛ መገኘት በራሱ ችግር ሊፈጥር ስለሚችል ማለት ነው። እና ልጁ በጣም ገረመው። እሺ አለ። ኧረ ችግር የለውም፣ ሰውየውን አውቀዋለሁ፣ እኔ እነግርሃለሁ አለኝ። ፎቶውንም ምናምን ምናምን በሆነ አጋጣሚ የተነሳው ካለ አምጣልኝ ብዬው ግን አላመጣልኝም። እኔ አውቀዋለሁ፣ እኔ አሳይሃለሁ አለኝ። ከዛ እዚሁ ሰፈር ዝም ብለህ ካፌ ቁጭ በል አለኝ። መጣ ብሎ ደወለልኝ። መጣ። ከየት ነው የሚመጣው? ከአንተ በኩል ነው እየመጣ ያለው፣ ከጀርባ አለኝ። ከርቀት ሲያልፍ ይታያል። ሜዳውን አልፎ ሲመጣ፣ ሜዳውን ሲያልፈው በካፌዎች በኩል ዞሮ ሲመጣ ይታያል። በዚህ ካየው ዞሮ ሲመጣ ይታያል። እና ከኋላህ እየመጣ ነው፣ ውጣና የምትፈልገውን አድርግ አለኝ። ከዛ ልክ ሲመጣ ሰላም ነው አልኩት። እግዚአብሔር ይመስገን አለኝ። አንዴ ላናግርህ እችላለሁ? ሰው ጊዜ አውቅሃለሁ አለኝ። በስመ አብ ደስ ያለኝ። በቃ አንዳንዴ መታወቅ ጥሩ አይደለም፣ አንዳንዴ ደግሞ ጥሩ ነው። አዎ ታውቀኛለህ፣ ተመስገን። ታዳምጣለህ ትምህርቴን ስለው ጊዜ ኧረ ኧረ በሚዲያ ላይ ዝም ብዬ ቲክቶክ ላይ ነው የማይህ አለኝ። እሺ ልግባ ስለው ግባ ግባ ግባ፣ ምን ነው በሰላም ነው አለኝ። በቃ normal ነው እኮ ሰውየው፣ የሰማሁት እናንተ ያለው አይገናኝም። እና ለምንድን ነው ልጅህን መስዋዕት የምታቀርበው ስለው ላጥ አደረገና ሽጉጡን አወጣ። እንዴ ኧረ ተረጋጋ፣ በእግዚአብሔር ደግሞ ሽጉጥ ምለው ተረጋጋ። እኔ እኮ ላግዝህ ልረዳ ነው የመጣው ሰው ጊዜ እሺ እሺ አለኝ። እኔ እኮ እነዛኞቹ ከባለ ባለ ዕዳ ካደረጉኝ ሰዎች መካከል እኮ መስለኝ ነው አለኝ። እና እሺ አለኝ። ከዛ ወደ ሌላ ሰፈር ይዞ ሄደና እንዲህ አድርጎ ጺሙ ምናምን አነሳ። እንዴ ጺም እንግዲህ ጺም artificial አድርጎ ምናምን ነው የሚንቀሳቀሰው እንዳይታወቅ artificial ጸጉር ራሱ አድርጓል። ከዛ ሽጉጥህን ወደኋላ ወርውረው ወደ እንትኑ ማለት ወደ ኋላ ያለው መኪና እንትን መቀመጫ ወረወረው። ጃኬት አለበሰው። እንዲች እያየኋት አወራሁኝ። ነፍስ አለ እንዲያስኩት እንዴ ዛሬ ዘና ብዬ ሻይ እየጠጣሁ እንደማወራችሁ አይደለም። የዛን ቀን ለባለቤቴ በነግራት ወይ አጠቃላይ አልሄድም ነበረ። ቁጭ በል ብላ የምታስቀረኝ ለእናቴ ወይ ለቤተሰቦች ብናገር እንኳን ነግሬያቸውን የራሴ እግሬ ራሱ አርፈ ተቀመጥ ይለኛል። እኔም ደግሞ እንዴት ነው አለ አይደል ሁለት ሆነን አንድ እግሬ ለብቻ አንድ እግሬ ለብቻ መንገድ ላይ ሁለት ወደኋላ አንድ ወደፊት እንደሚባለው ማለት ነው። እያመነታው ነው በቃ የሄድኩት እያመነታው። ግን ቅዱስ ሩፋኤል ረዳኝ። እኔ ቅዱስ ሩፋኤል ረዳኝ የምለው በወቅቱ ቅዱስ ሩፋኤልን ጠርቼው ሳይሆን የልጁ ቅዱስ ሩፋኤል ማለት ነው። እና ማን እንዴት ልታውቅ ቻልክ አለኝ። ያወቅኩበትን ምንም ሳልዋሸው የነገርኩት እሱ ምንም ሳይዋሽ እንዲነግረኝ ነው። ታሪኩን ቁጭ አድርጎ ነገረኝ። የነገርኳችሁን በከፊል እኔ እያብራራውን የነገርኳችሁ ደብተራ እንደሆነ ምናምን፣ እሱ ግን ደብተራ እንደሆነ አያውቅም። ከዛ ንስሐ አባትህ ምን አሉ ስለው ጊዜ እሳቸውን ገና ልጠይቅ ነው። እንዴ እሳቸውማ አትረድ ነው የሚሉህ፣ እኔ ደግሞ አላወቅኩም። አትረድ ነው የሚሉህ እንዴ እንዴት እንደዛ ይለዋል? አይ ቢሉኝም ባይሉኝም እሳቸውን ጠይቄ ነው። እንዴ ቢሉህ ታደርጋለህ ስለው ጊዜ እንዴ ኃጢአቱን እሳቸው ይወስዳሉ ምን ችግር አለው ካሉኝ ሌላ ልጅ ትወልዳለህ እኔ ንስሐ እንቀበላለሁ ካሉኝ እኔ አርደዋለሁ አለኝ። በስመ አብ ወወልድ ወመንፈስ ቅዱስ የሚያወራኝ መንፈስ ነው እንዴ ብዬ ገርሞኝ ሳማትብ ከባድ ነገር ነው አይደል አለኝ። እንዴ ምን ሆነ ነው? ሰው እኮ ነው እንትን የምታርድ መሰለህ፣ በቆሎ መቆርጥ መሰለህ እንዴ ሸንኮራ መቆርጥ መሰለህ እንዴ አልኩት። ምን እንዴት ነው የምታስበው አልኩት። ባለ ዕዳ ሆኛለሁ እኮ። ባለ ዕዳ ያደረገህ ምንድን ነው? እስቲ ንገረኝ፣ አካሄዱ ንገረኝ አልኩት። ከዛ ስለ ስራው ባህሪ ምናምን ሲነግረኝ እንዴ ይሄማ እጃቸው አለበት አልኩት። ማን አለኝ? እሳቸው ንስሐ አባትህ አልኩት።
ኧረ እሳቸው እዚህ ነገር ውስጥ አያውቁም። ጭራሽ እንዲያውም በየቀኑ እየመጡ ይባርኩኛል አለ። እና እስቲ ንገረኝ ብዙ ነገር ስለሳቸው አልኩት። ምን ምን ድረስ ነው ቤትህ ድረስ የሚመጡት? በምን በምን ደረጃ ድረስ ነው የፈቀድክላቸው አልኩት። እኔ already ገብቶኛል እኮ። ከዛ አንደኛ ነገር በጣም ስለምወዳቸው ሌሊትም ይሁን ቀንም ይሁን በፈለጉት ሰዓት መጥተው ገብተው ያድራሉ። ሌላ ቦታ የሚሄዱበትም ሁኔታ ካለ ሌላ ቦታ ንስሐ ልጆቻቸው ጋር ይሄዳሉ። የልማት ሰው ናቸው። አብረን ብዙ ሰርተናል። ብዙ ቤተክርስቲያን አሰርተውኛል ብሎ እንደ ጀብድ ነው የሚያወራው። ስለ መናፍስት አንዳንድ ነገሮችን ነገርኩት። ከዛሬዋ ቀን ጀምሮ ወደ ቤትህ እንዳትገባ፣ ቤርጎ እያደርክ ገንዘብ አለ አረ እኔ እጄ ለምንም ገንዘብ የለም። አሁን ራሱ የነዳጅ ከሚስቴ ተቀብዬ ነው የመጣሁት አለኝ። ነው አይደለም እንጂ አለሁ ያላልኩትም ራሱ ነው። ቤርጎ ማድርበት ብር የለኝም እንዴ፣ መኪና ያዘ ሰው ብር የለኝም ይላል እንዴ? አንተ ባለሀብት አይደለ እንዴ? ስለው ጊዜ አይ እኔ አጥፊ እየሆንኩኝ ጠጣጭ እየሆንኩኝ ተቸግሬ የራስ account ላይ ቢያንስ የነዳጅ ወይም የሆነ ነገር የምታደርግበት ምናምን ነው። አይ ካለኝ በቂ እኮ ነው፣ እኔ እንዳልባልግ ብዬ ነው አለኝ። Okay እሺ ሚስትህስ? ጊዜ ያው ትንሽ ኃይለኛ ነች እንጂ ምንም ችግር የለውም ለኔ ብላ ነው፣ እኔ ነኝ አስቸጋሪ ሆንኩባት ምናምን ራሱን ይወቅሳል። በቃ መኪናው የማን ነው? የኔ ነው፣ በሚስቴ ስም ነው። ቤቱስ አልኩት። የኔ ነው ግን በሚስቴ ስም ነው። ለማንኛውም ብዬ ተናድጄ ራሴን ካጠፋው ወይ ባለዕዳ ሆኜ ከታሰርኩ ምናምን ብዬ ሰግቼ፣ አያችሁ፣ ምክንያቱም በሚስቴ ስም አድርጌዋለሁ። አሁንም ይቆራረጣል። ቤተሰቦች እንዴት ነው ነገሩ ዛሬ? ይቆራረጣል። አሁንም ሰላም ምንድን ነው የቆየ comment። በነገራችን ላይ live ን እየሰማችሁ ያላችሁ ሰዎች ከኔ እኩል እየሄዳችሁ ካልሆነ comment አትጻፉ። ገጠመኙን ትክክል አብራችሁ እየሄዳችሁ ከሆነ ነው በ live ላይ ማለት ነው comment መጻፍ ያለባችሁ። ለምን አመለጠኝ ብላችሁ ወደኋላ ሄዳችሁ እያዳመጣችሁ comment አትጻፉ። የቆየ ድምፅ እየሰማችሁ እንደዚህ የምትሉት። እና እግዚአብሔር ይመስገን ብዙ ማገዶ አልጨረሰብኝም። ዩቲዩብ ከሚከፍለኝም እናንተም ከምትሰጡኝም ገንዘብ ላይ የተወሰነ ሳንቲም ብር ነበረ transfer አደረኩለት። ያንን ይዞ ሄዶ ቤርጎ አደረ። የት ነህ ስትለው አይ ቤተ ክርስቲያን ነው ያደርኩት፣ ትንሽ ስለጨነቀኝ ጸበል እየተጠመኩ ነው በላት ምናምን አልኩት። እስቲ ደውልላት አልኩት እና የምትሰማውን ነገር ከሁለት አንዱ ከሆነ እናወራበታለን አልኩት። ምንድን ነው አለኝ። ለምን አትሄድ ና ወደዚህ ችግር የለውም እዚህ ምናምን ትላል ጸበል እዚህ እሰጥሃለሁ ምናምን የምትልህ ከሆነ ችግር አለ ማለት ነው። እሺ ችግር የለውም እዛው ሁን ካለችህ ግን ጤነኛ ነች ማለት ነው ሚስት አልኩት። እሺ አለኝ። ከዛ የት ነህ አለችው። በቃ ወደ ሆነ ገዳም ሄጃለሁ ራሴን ለምን ነፃ ለማድረግ በጣም ጭንቅላቴ ተጨንቋልና። እንዲህ አይሆንም አይሆንም ጉድ እንደዚህማ ጉድ አታደርገኝ አይደለም እመጣለሁ ጸበል ልጠመቅ እኮ ነው እዚሁ ቅርብ እኮ ነው አዲስ አበባ ጥግ ላይ ነው እመጣለሁ ጸበል ጸበል እንዳታረገው በእግዚአብሔር እቃ ሲንኳኳ ይሰማል። ይሄ የመጨረሻ በጣም ደነገጠና ምን ሆነሻል? ምንድን ነው እሱ ችግር አለ አላት። በማርያም ጸበል እኮ ነው ያልኩሽ ጸበል እኮ ነው ልጠመቅ ያልኩት ምንድን ነው የምትይው አላት። በማርያም እንዳታረገው እንዴ በማርያም በማርያም እያለች እየጠራች እንደገና ደግሞ አታርገው ትላለች። ምን ማለት ነው? እኔ ራሴ ተወዛገብኩና okay ያገባችው በመስተፋቅር ነው ማለት ነው። ደብተራውና ሚስትየዋ አንድ ናቸው ማለት ነው። ይሄ ነገር መስዋዕት እየቀረበ ያለው በሱ እሱን እንደ እንትን እየተጫወቱበት ነው። ሌላም ታሪክ አውቃለሁ እኔ ሌላም ታሪክ አውቃለሁ። ይቅርታ ትንሽ እየከበደኝ ስለሆነ መዝሙር ልጋብዛችሁና ከዛ መለሳለሁ። እኔ ባልገባሁ ብዬ ያልኩበትን ቀን ነው። በዚህ ቀን እኔ ራሴ እዚህ ውስጥ መጀመሪያ ባላገኘሁት ያልኩበትን ቀን ነበር ያኔ የዛሬን አድርገውና እና ባልተነካካሁ ለምን ሲባል ሰውየውን በመንፈስ ቁጥጥር ውስጥ ስላደረጉት ከመከርኩት በኋላ delete ያደርገዋል፣ ከጭንቅላቱ ላይ ይሰርዙታል። በጣም የሚገርም ነገር ነው። ወዲያው የተመከረውን ያሰበውን ሁሉ ነገር ይረሳዋል። እና በዛን ቀን ሚኪያስ መንግስቴ በጣም አመሰግናለሁ፣ እግዚአብሔር አክብርልኝ። በዛን ቀን ነግሬው ቤርጎ ሄዶ አድሮ ከሌሊቱ 10 ሰዓት ላይ ቤቱ ገብቷል። ብር ሰጥቼው ቤርጎ አድሮ ማለት ነው። ለምን በማግስቱ ጸበል ወስዶ ነው የተዘጋጀው። ጸበል ወስደው ብዙ ነገር አስተምሬው ማታ 3 ሰዓት ላይ በራሱ መኪና ሸኝቶኝ ከዛ በኋላ ነው ወደ እንትኑ የተመለሰው። ከዛ ሰራተኞቹ ስጠይቃቸው ሌሊት 10 ሰዓት ነው የወጣው አሉኝ። አስጨንቆታል ማለት ነው። መኪናውን አስነስቶ በቃ በጣም በፍጥነት ነው የሄደው። ከዛ ስደውልለት ስልክ አያነሳም፣ block አድርጎኛል። ከዛ ቤቱ ሄድኩኛ እዛው ግቢው ለአንዴና ለመጨረሻ ጊዜ ላገኘው ብዬ። ከዛ ደወለልኝና ከበሬ ላይ ዞር በል አለኝ። ደውሎ ከበሬ ላይ ዞር በል ሲለኝ ያችን ሽጉጥ ስለማስታውሳት እሺ ብዬ ካጠገቡ ዞር አልኩኝ እና ብቻ ቢያንስ እግዚአብሔር እንድመክረው ስለፈቀደልኝ አመሰግነዋለሁ ብዬ በወቅቱ በቃ ቢያንስ የሆነ ሀሳብ አለ በውስጡ እግዚአብሔር ያግዘዋል ብዬ ነው የተለያየ ነው። ተውኩት ይህን ሰው። ምክንያቱም ቀኗም ደርሳለች፣ ጭንቅ ነው። ቀኑን የትኛው ቀን እንደሆነ ሰምተናል። እና ልጅቷ ካፌ ሰራ የካፌ ውስጥ የምታስተናግደው ልጅ ደወለችልኝ። እንዴት አረክ መምህር አለችኝ። እንዲህ የተፈጠረው ነገር ነገርኳትና እኔ እዚህ ውስጥ ጣልቃ ገባለሁ አለችኝ። ጣልቃ ገባለሁ አለችኝ። እሺ አልኳት። ምንድን ነው የምታደርጊው አልኳት። ከዛ እኔ የማደርገው እኔ የማውቀው ግን እደውልልሃለሁ አለችኝ። እሺ አልኳት። ምን እንደተፈጠረ አላውቅም። ከዛ በኋላ አልደወለችልኝም ልጅቷ። ብደውላትም ስልኳ አይሰራም። ሳምንት አለፈ። ወይኔ ምን ስታደርግ ተይዛ ተገላ ይሆን? ምን አድርጓት ይሆን? ምን ተፈጠረ? ግራ ገባኝ። ሄጄ የምታስተናግድበት ካፌ እንዳልጠይቅ ደውላ ነው ልጅቷ ያገኘችኝ። ካፌ እንደምትሰራም አላወኩም። በቃ ነገሩን በዚሁ በእንጥልጥል ላይ ሆኖ ጸሎት ብቻ አድርጌበት ዝም አልኩኝ። ለካ በመሀል የተፈጠረው ነገር ምንድን ነው? ልጅቷ እዛ ቤት ትሄዳለች። አስጠጉኝ፣ ለዛሬ ቀን ብቻ ልደር ባካችሁን፣ እናንተ ጋር ልደር፣ እንደዚህ እንደዚህ ሆኜ ከገጠር መጥቼ ነው እና አዲስ አበባን ብዙም አላውቃትም፣ ሌቦች ዘርፈውኝ ነው ማደሪያ የለኝም ስትል ነይ ግቢ ብላ አስገብታታለች ሚስትየዋ። እዛ ቤት ሄዳ ገብታ ልጁን ይዛ በሌሊት ተነስታ ጠፋች። መስዋዕት የሚቀርበው ልጅ ማለት ነው። ይዛ ጠፋች በቃ። እና ይሄ ነገር መሆኑን ይፈልገዋል እና እኔ ግን የወሰድኩን የመሰለው እኔ የሰረቅኩን የመሰለው እና የልጇን ስልክ ብቻ እንድሰጠው ነው የደወለው። መቼ? ከብዙ ጊዜ በኋላ። በቃ ልጄ ባለበት ይመቸው፣ ችግር የለውም ግን ስልኳን ስጠኝ፣ ነገሮች ሁሉ አልፈዋል አለኝ። መስዋዕት ሳይቀርብ ምን ሳይል አልፈዋል፣ የልጅቷን ስልክ ብቻ ስጠኝ አለኝ። እንዴ የራሱ ልጅ ነው የያዘችለት፣ ከሰይጣን መስዋዕትነት ያራቀችለት፣ ምንም ችግር የለውም ብዬ ስደውልላት ስልክ ስለማታነሳ ስልኳ ይሄ ነው ግን አታነሳልህም አልኩት። የእሷ መሆኑን ለማረጋገጥ ቴሌ ሄጄ አረጋግጣለሁ አንተ ዋሽተህ መሆን አለመሆኑን። የእሷ እንደሆነ ካወቅኩኝና ካላነሳቸው ወይ አታንሺ ብልሃት ነው ወይ ደግሞ እሷም እንዳልከው በቃ እኔ መቼም አትዋሸኝም አለኝ። አዎ ደወለ፣ አጣት። ፖሊስ ጋር ሄደ። ያለችበትን አድራሻ ምናምን ሁሉ ነገር ለማወቅ ሞከረ። በስልኳ ማለት ነው። እሷ ውዬ ሌላ ሲም ካርድ አውጥታ ሌላ ውስጥ ነው ያለችው። በስሟ ምንም አይነት ሲም ካርድ አልወጣም፣ አድራሻዋም አይታወቅም። በጣም smart የሆነች ልጅ ናት። እና በፖሊስ እንዳያፈላልጋት ጉድ ልትነግርበት ነው። እንዲህ እንዲህ ሊያደርጉ ሲሉ ነው የወሰድኩት ልትል ነው። በዛ ላይ ደግሞ ሚስትየዋም ራሷ ለፖሊስ እንዳታመለከት በዚህ በዚህ ምክንያት ነው ተብሎ ይነገርባታል። ስለዚህ ሁሉም ቁርጥም አድርገው ጸጥ ዝም፣ ሰውየውም ደብተራውን መጥቶ አያውቅም። ጸጥ ጸጥ አለ ነገሩ። በቃ ብርድ ብሎ ጠፋ ማለት ነው። ከዛ መለስ መለስ ማለት ጀመረ። እኔ ጋር መደወል ጀመረ። ወንድሜ ጸበል ተጠመቅ፣ ትምህርቴን አዳምጥ፣ ከዛ መስገድ፣ መጾም፣ መጸለይ ስትጀምር፣ በተለይ ቅዱስ ቁርባን መቀበል ስትጀምር የዛን ሰዓት በደንብ እናወራለን። ለአሁን ግን ከሚስት ራቅ አልልህም፣ ግን ወንድ ስለሆንክ ቢያንስ ጉልበትን ባትጠቀም ባልነትህን ተጠቅመህ ባይሆንም ኃይለኝነትን ባትጠቀምም ግን ማዘዝ የምትችልበትን እድል፣ ቤት ውስጥ ማዘዝ የምትችልበትን እድል ፍጠር። ገንዘብ እጅህ ላይ ስለሌለ፣ ንብረቶች በሙሉ በስምህ ስላልሆነ እንደፈለገች ማዘዝ የምትችል ሰው ሆናለች እና እሱን ነገር ብቻ አስብበት አልኩት። እኮ እንዴት ላድርግ አለኝ። ይሄን አንተ ነው የምታውቀው። ምክንያቱም ስትናደድ ላጥ እያደረክ የምታወጣው ሽጉጥ አንተ ላይ ያለው አጋንንት አንድ ቀን ችግር ውስጥ ሊከተኝ ይችላል። በአካል ላገኝ አልፈልግም አልኩት። ሐቁን የተናገርኩት ማለት ነው። ልክ ነህ ለነገሩ አለ። ከዛ የሆነ ጊዜ ላይ በጣም ተናዶ ሆድ ያባባውን ብቅል ያወጣዋል የሚባለው በቃ እንደፈለገ ሰደበኝ። ሌሊት ደውሎ 5 ሰዓት ላይ አንተንም አልለቅም እገልሃለሁ፣ እሷንም ልጄን አምጪ በላት፣ በቃ እንዲያውም ምን ይሰዋዋለሁ፣ አርደዋለሁ፣ ምናምን ምን አገባችሁ እናንተ በኔ ልጅ ምናምን ምናምን ብሎ ያስታውቃል እንደሰከረ። በጣም በቃ እላፊ ቃላቶች ሁሉ ተናገረ። በዛው አድርጎ የምናስተምረውን ትምህርት ነቀፈ ምናምን እንቅፋቶች ምናምን ምናምን ብሎ ተሳደበ። እንግዲህ አስቡት እንቅፋት የሆነው በምን እንደሆነ እሱ ውስጥ ሆኖ የሚያወራው ማን እንደሆነ ያስታውቃል። አጅሬው ነው። እና እኔ የራሴን መንገድ ተከትዬ ሄጄ ጦሰኛ መሆን አልፈልግም፣ ቤተሰብም እንዲያዝንብኝ አልፈልግም ብዬ ልጁን ርቄዋለሁ። እንደዚህ እላፊም ደግሞ መሄድ እንደሌለብኝ ከብዙ experience ብዙ የለስላሳ ጠርሙስ ጭንቅላቴ ላይ ስላረፈ ስንት ነገር ስለቀመስኩ ነገር መደገም የለበትም ብዬ ነገሮችን በርቀት ነው የማደርገው። እርግጠኛ ሆኜ እንኳን ሽጉጥ እጁ ላይ አለመኖሩን ባቅ እንኳን በሌላ አይነት መንገድ መንፈስ ሊበቀል ይችላል ብዬ ስለማስብ ነው። ልክ አይደለው? አንዳንዴ ፈሪነት እኮ ያዋጣል እኮ እውነት። ዝም ብሎ መጋፈጥ ዋጋ ያስከፍላል። ክርስቶስም ሽሹ ያለው በአንድ በኩልም እንዲህ አይነቱ ነገር ነው። ፈተና ሲያደርሱባችሁ ሽሹ እኮ ሲል ምን ማለት ነው? ማስተማር የሚገባችሁን ሳታስተምሩ መታሰርም መወገርም የለባችሁም። ሐዋርያትን ያለ ጊዜያችሁ መታሰር የለባችሁም። ዝም ብሎ ሄደው ሲጋፈጡ እስራኤላውያን እኮ ከፍልስጤማውያን ጋር ሲጣሉ እግዚአብሔር እኔ ውጡ ሳልላችሁ ወጥታችሁ ታቦት ተሸክማችሁ ሄዳችሁ ጦርነት እንዳትገጥሙ እኔ አላልኩምና ትሞታላችሁ፣ ሰራዊት ይረግፋል ብሏቸው ነበረ በነቢያት ላይ አድሮ። እስራኤላውያን ቸኩለው አይ ችግር የለውም ብለው ሳኦል በተለይ ታቦት ይዞ ይወጣ ነበር። በሙሴም ዘመን ውጡ ሳይላችሁ እግዚአብሔር ለምን ትወጣላችሁ እየተባሉ ተቀጥተዋል። ብዙ ወታደር ረግፏል። እግዚአብሔር ሳያዝ መውጣት መጠቃት ነው። ስለዚህ ዝም ብሎ መጋፈጥ አያስፈልግም። ይህችን ቃል ነው ክርስቶስ የደገማት። ሽሹ ከክፉ ነገር፣ ከኃጢአት፣ ከፈተና፣ ከዚህ ከዚህ ሽሹ። ፈተና ሲያደርሱባችሁ ሽሹ ነው ያለው። አንዳንዴ መሸሽ መድኃኒት ነው ታውቃላችሁ። እና አሁን ከዚህ በኋላ ደግሞ ሌላ ሁለተኛው ጭንቅ ሊመጣ ነው ማለት ነው። ከባዱ ነገር ምንድን ነው? በቀል ጀመረ ሰውየው። አንተ ነህ ለዚህ ያበቃኸኝ። ትምህርቴን እየሰማ ሲመጣ ሰውየው እንትን ልጁ ደብተራው ጋር ሄዶ ንቅ አድርጎ አንተ ነህ ለዚህ ያበቃኸኝ ብሎ ጠብጥቦ ጠብጥቦ በቃ ቀጥቅጦ ቀጥቅጦ አመነለት። የሚገርማችሁ የገዛ የራሱ የላከው መንፈስ መልሶ የቀጠቀጠውና የደበደበው ደግሞ ያም እንግዲህ ምናልባት ደብተራው መስዋዕት ስላልቀረበ የተናደደ መንፈስ ይሆናል እና በልጁ ፈንታ አንተን ነው የምጠበጥብህ ብሎ በልጁ ፈንታ አንተን ነው መስዋዕት አድርጌ የማቀርብ ብሎ ቅጥቅጥ አድርጎት ኑ አባ ብሎ ጫካ ይዟቸው ሄዶ ማለት ነው። አውቆ ተለሳልሶ የቡዳ መንፈስ አስመሳይ ነው ብያልኳችሁ ለዚህ ነው። ተለሳልሶ አባ አንድ የሆነች ቦታ አለች ምናምን እንሂድ እስቲ ምናምን ብሎ ወደ ጫካ ይዟቸው ሄዶ ቅጥቅጥ መጮህ እንዳይችሉ አድርጎ መጀመሪያ ቆልፎ ነው። ከዛ ተው ልጄ በአንተ ይብስብሃል፣ ተው ዝም በል አንተ እያለው ዝም በል በአንተ ይብስብሃል ልጄ ተው፣ እኔ አሁን የሆነ ነገር ብል ትጎዳለህ፣ ልሙት ልሙት ልጄን አጥቼ ትዳሬን፣ ንብረቴን፣ ቤቴን፣ ሁሉ ነገሬን አጥቼ ሲል ጊዜ ማን ነግሮህ ነው? እንዴት ነው እንደዚህ ልትል የቻልከው? አውቃለሁ፣ ሁሉ ነገር ገብቶኛል። በቃ ግን መቆጣጠር አይችልም ራሱን። እና ሰውየው ተደብድቦ በመኪና ጥሎት ሄደ። እየሄደ መኪናው ተገለበጠ። ያው እዛው እንግዲህ በተደበደበበት ሰውየው ደግሞበታል ማለት ነው። እየሄደ ማታ አካባቢ ነበር፣ 12 ሰዓት አካባቢ ነበር፣ ተገለበጠ። መኪናዋም ጥግ እንደያዘች እንደተገለበጠች እሱ ሆስፒታል ገባ። ሚስቱ የት ነህም ብላም አትደውልም፣ አትጠይቅም፣ ምንም አትልም። ግን ቤተሰብ ደወለ፣ ማነው ዶክተሮች ደውለው እንደዚህ እንደዚህ አይነት አደጋ ደርሷል ስትባል ጊዜ በቃ ጠዋት እመጣለሁ ነው ያለቻቸው። ሚስቱ አይደለሽ? አዎ። የት ነው ያለሽው? አዲስ አበባ። ታዲያ እንዴት እንደዚህ ያለሽ? እሱ ልማዱ ነው እባክህ እየጠጣ አስቸግሮናል ነው። እየፈለገ ቢሆን እንደ መኪና ተገልብጦ እንደዚህ እንደዚህ አደጋ ደርሷል፣ ነይ። በፍጹም አልመጣም አለች። በቃ ድንጋይ ሆነ ልቧ፣ ተይዛ ነው። ይሄ ግን በድግም በኋላ ላይ ሲታወቅ ምንድነው ያው መቼም መጨረሻው ጥሩ አይደል የሚሆነው። ሲታወቅ እሷም ላይ መንፈስ ተልኮ እንዳትሄድለት እንዳታዝንለት እዛ ሆስፒታል ግደሉት ተብሎ መንፈስ ተልኮ ነበረ። እና በማን የትኛው ዶክተር ላይ አድሬ በምን መርፌ እንዴት አድርጌ ልግደለው እያለ ሰይጣኑ እያሰላሰለ እያሰበ ስልክ ተደወለልኝ። ቅርብ ጊዜ የደወለላቸው ሰዎች ጋር ተብሎ ሲታይ እኔ የኔ ስልክ አገኙት። መምህር ተስፋዬ ምናምን ይላል። ከዛ ይቅርታ እንደዚህ እንደዚህ የሚባል ሰው ታውቃለህ? አዎ አውቃለሁ። እንደዚህ እንደዚህ ወድቋል፣ እንደዚህ ታሞ ሆስፒታል ነው ያለው። ውይ በስመ አብ ብዬ ስሄድ ያው ጠርጥር ያለው አንተ ነህ ራስህ ነህ መምህር ተስፋዬ አይደል አሉኝ። አዎ አልኳቸው። ምንድን ነው ችግሩ አሉኝ። ሚስጥር ጠባቂ ነህ አልኩት። ችግር የለውም አለኝ። ለማንኛውም አንድ ሰው ከቤተሰቡ ከኔ ውጭ አንድ ሰው መስማት ስላለበት ግዴታ ልንገርህ አልኩኝና ነገርኩት። ያለውን ነገር በሙሉ ስነግረው ጊዜ እንደዚህ ብሎ ነው የሰማኝ ዶክተሩ። እንደዚህ ነገር ግን አለ የምትነግረኝ እውነት ይሄ ሰውዬ ቤት ውስጥ የተፈጸመ ነው ወይስ script ነው ታሪክ ነው የሆነ ድርሰት ነው አለኝ። እኮ ትምህርቴን ስታዳምጥ እንደ script ስለምታስበው ነው አይደል? ስለው ጊዜ አለኝ። እንደዛ ስለምረዳ እኮ ነው አለኝ። ይኸው እጅህ ላይ አንተ እንደዛ ስለምትረዳ እጅህ ላይ patient ኡ እንደዛ ሆኖ መጣ። ይሄንን ዩቲዩብ ላይ ስናገረው ታየዋለህ። ድንገት አንድ ቀን script ነው ድርሰት ነው ይላሉ። አንተ ግን እማኝ ነህ አልኩት። ችግር የለውም አለኝ። ከዛ ተንከባከቡት፣ ዳነ። ዶክተሩ ራሱ ወደ ቤት ወሰደው። ወደ ቤት አትሄድም ብሎ ወደ ቤት ወሰደው። የኔን ችግር ተካፋይ ሆነ። ሀሳቤን share አድርገኝ ማለት ነው። ቤት ወሰደው። በጣም በቃ ጥሩ አገገመ። ጸበል እያጠጣው የምትፈልገውን ፕሮግራም ተመልከት ብሎ ቴሌቪዥን ከፍቶለት ምናምን ምን አይነት ባለሀብት እንደሆነ ስነግረው ሞባይል ላይ ምናምን picture ኦቹን ፌስቡክ ላይ ቴሌግራም ላይ በጣም ሰው ነው። ቤቱ እንዳይመስል አትገምቱም እንደዚህ አይነት ታሪክ የተፈጸመበት ሰው ነው ብላችሁ እና በቃ ይጸጸታል፣ ጠረጴዛ ይደበድባል፣ እጨርሳቸዋለሁ፣ እገላቸዋለሁ፣ ማንም አይቀረኝም ይላል። ደግሞ የሆነ ሰዓት ላይ ይነሳና ከዛ መጾም መጸለይ ባይጀምር ኖሮ ትምህርታችንን ሰምቶ በእውነት እንደ በላይ ሰብ ስንቶቹን ነፍሳት ደግሞ በጨረሰ ነበር። በእውነት አድርገው ነበራል። ብቻ ጥይቶችን ሞላ ሞላ አድርጌ አካባቢ ሄጄ ቷ ቷ ቷ ቷ ነበር የሚጨርሳቸዋል። ማንን አልኩት? ደብተራውንና ጓደኞቹ። እግዚአብሔር ነው መኪናው እንዲገለበጥ ያደረገው ብሎ የተናገረው ራሱ ነው። እኔ እንኳን ይሄን አላልኩም። እግዚአብሔር መኪናውን ባይገለብጣት ኖሮ በቃ አመጣጤ እንደዛ ነበራል። ሰውየው እንደበደብኩት ሄጄ ጓደኞቹ ቤት ሄጄ ሁሉንም አስተዋውቆኛል፣ ግንባር ግንባራቸውን። ከዛ መሞታቸውን ሲሰማ ራሱን ያጠፋል ብዬ ያሰብኩታል። ግን ቀድሞ እግዚአብሔር ይገለበጣል። እንግዲህ ድግምት እዛ ሆኖ ደግሞበት ነው ይሆናል እግዚአብሔር ይሆናል ብዬ ያልኩት ምንድን ነው፣ እኔ ደብተራው ደግሞበት ነው ብዬ ነው የማስበው። በዚህ በኩል ደግሞ እሱ እግዚአብሔር ነው መኪናው የገለበጣት ይላል። እናንተ ፍረዱ። እና እግዚአብሔር ግን ይችልበታል። በእውነት ቅዱስ ሩፋኤል በቤቱ በዛ ሁሉ ሀብት ያልተዘከረ በግዞት ሆኖ በስደት ሆኖ ከቤቱ ወጥቶ ከሰው ተበድሮ ለምኖ ጳጉሜ 3 ቅዱስ ሩፋኤልን ዘከረ። 2016 ላይ 2015 ላይ ይቅርታ፣ በቃ ለምኖ ማለት ነው። አድርጎ ገንዘብ እያለው አድርጎት የማያውቀውን ዝክር ለምኖ ዶክተሩ ግቢ ውስጥ ዝክር አዘከረ። ሊያውም ዘመዶቹን አልጠራም፣ የሚያውቃቸውን ጓደኞቹን አልጠራም፣ የትም የማያውቃቸውን ምስኪኖችን ጠርቶ ነው ያበላው። መጽሐፍ ቅዱስ ያህል ታዲያ እግሩ ተሰብሯል፣ በክራንች ነው የሚሄደው። ከዛ ደግሞ እኔ በቦታው ላይ የሚገኘው ለማስተማር ቢሆንም እንደተለወጠ ባቅም እየተጠመቀ እንደሆነ ባቅም አንድ ቀን ብድግ ብሎ ሊነሳ የሚችል መንፈስ እንዳለ እረዳለሁ። ለምን አልጮኸም፣ አልጮኸም፣ አልተያዘም። ደብተራውም በሕይወት አለ እና የሆነ ነገር ሊያደርግ እንደሚችል ገብቶኛል። እንዳይታነቅ አደራ ብየዋለሁ።
ቤት ውስጥ እባክህን ይሁን ወይ የቤት ሰራተኛ ትኑር ሰው ጊዜ እኔ መምህር የቤት ሰራተኛ የለኝም፣ ብቻዬን ራሴን ማስተዳደር ሰው ነኝ። ሄጄ እተኛለሁ። ከዛ በኋላ ደግሞ ጠዋት እወጣለሁ። እንደዚህ አይነት ኑሮ የምትኖረው ትዳር የለም በዚህ እድሜ አልኩት። አዎ። ስንት ትከፍላለህ የቤት ኪራይ ስለው ጊዜ 25,000 ብር፣ ለእንቅልፍ 25,000 ብር ይከፍላል ማለት እንዲያውም አሁን 30,000 ብር ገብቷል። ለእንቅልፍ ብቻ ማለት ነው። እና የቤቱን ዕቃ እንኳን በቅጡ አያውቀውም። እንደዚህ አይነት life የሚኖሩ ሰዎች አሉ፣ የሚያሳዝኑ ሰዎች። የእረፍት ቀን የሚባል ነገር የለውም። በእረፍት ቀኑ ሌላ ፋርማሲ፣ ሌላ ቦታ ነው ሄዶ የሚውለው፣ ሌላ ስራ ነው የሚሰራው። አጋባኝ። ኧረ ተው ቆይ ልጨርስ። እና በክራንች ነው የሚሄደው። ሙሉ እግር እያለው ያልዘከረ በክራንች እየሄደ ዘከረ። ምንም ሳንቲም ሳይኖረው ለምኖ ዘከረ የቅዱስ ሩፋኤልን ዝክር። ከዛ ጳጉሜ 3ን እንደዘከረ ጳጉሜ 4 ዋለና መስከረም፣ ከዛ በኋላ ልክ ነኝ ብቻ ከጳጉሜ በኋላ መስከረም የትኛው መቼ ላይ ነው ነበረ ዘመነ ዮሐንስ? አሁን ዘመነ ጳጉሜ 5 6 የምትሆነው መቼ ነበረ? መቼ ነበር የሆነችው? አስታውሱኝ እስቲ ባካችሁ። እና ብቻ በአጠቃላይ መስከረም ሲመጣ ራቁቱን ወንበር ላይ ቁጭ ብሎ አገኘው። ዶክተሩ ከእንቅልፉ ሲነሳ እንዴ ምን ሆነሃል ሲለው ጊዜ አይ አዲስ ልብስ ነው መልበስ የምፈልገው፣ አንተንም አሮጌ ልብስ አልፈልግም፣ የራሴንም አልፈልግም። ሂድና ወጥተህ እንዴ በዚህ በእንቁጣጣሽ ቀን ምንድን ነው ልብስ ከየት ላምጣ? ከየት ነው የሚመጣው? አይ ብቻ ከየትም ብለህ ፈልገህ ልብስ ገዝተህና በቃ ልብስ አሁን አዲስ ልብስ መልበስ እንፈልገዋል። አይምሮውን በዚህ ራሱን በራሱ አደሰውና እንደምንም ብሎ ሄዶ መኪና መንዳት ይችላል። ሄዶ ገዝቶ የራሱ መኪና የዶክተሩ ማለት ነው። ሄዶ ልብስ ገዝቶ አምጥቶ አለበሰው። ካናቴራ ሙሉ ሙሉ ልብስ ማለት ነው። አለበሰውና ቤተክርስቲያን እንሄዳለሁ። ሄዱ። ያለምንም ምክንያት እስከ 6 ሰዓት ድረስ ቤተክርስቲያን ግቢ ውስጥ ተቀመጡ። እስከ 6 እስከ 7 አካባቢ እስከ ከሰዓት ድረስ ማለት ነው። ዝም ብለው ቁጭ አሉ። በቃ እየተነጋገሩ እያወሩ ምናምን። ደስ አለህ አለው። በጣም በጣም ደስ አለኝ፣ በቃ መንፈሴ ተረጋጋል። እንሂድ በላ ሆነ። እሺ ተነስተው መጡ ወደ ቤት። ከዛ ያው ዓመት በዓል ቀን እንቁጣጣሽ ቀን ቢሆንም ዶክተሩ ብዙ ጊዜ ጓደኞቹ ጋር ተደዋውሎ ምናምን ነው የሚሄደውና ትሄዳለህ፣ አንድ የሚሄድበት ቦታ ላይ ሲለው ጊዜ ችግር የለውም ውሰደኝ አለው። ለካ ዶክተሩ ይሄ ልጅ ቤቱ ሆኖ በሚከፍታቸው ቪዲዮዎች የእኛን ትምህርት በመክፈቱ የመምህር ግርማን ትምህርት ምናምን በመክፈቱ ዶክተሩ ለውጥ አምጥቷል። ሳያውቀው ረስቶታል። ለውጥ ማምጣቱን ብዙም አልታዘበም ራሱ ላይ ለካና ጓደኞቹ ጋር ሲሄድ ይጠጣሉ ምን ይላሉና ጠጣ ሲሉት ኧረ ይሄ ነገር ይቅርብኝ፣ ኧረ እሱም ነገር ይቅርብኝ፣ ይሄ ጥሩ አይደለም እየተባለ ነው እያለ ለካ አይምሮን አሳምኖታል። አንተ ሳላውቀው ግን በዚህ ትምህርት ተወስጄ እኮ እኔ እኮ አንተ ከፍተው የምተኛውን ትምህርት እያዳመጥኩኝ ሳላውቀው መስገድ፣ መጾም፣ መጸለይ አልጀመርኩም እንጂ በደንብ ተለውጫለሁ አለ። ድምፁ ይቆራረጣል። እስቲ እንደገና ልጠይቅ፣ እስቲ ልጠይቅ እንደገና። ዛሬ የገቡ ሰዎች ናቸው መሰለኝ። ኧረ ግርማ ተወግዟል ይላል። ዛሬ ገና የገባችሁ ሰዎች ከሆናችሁ እኔ የመምህር ግርማ ልጅ ነኝ። እሺ ውጡ እንደተወገዙ ካልሰማችሁ። ይሄ ታሪክ የእሳቸው ታሪክም ጭምር የእሳቸው አስተምህሮ ነው ይሄን ሰው ለዚህ ለቁም ነገር ያበቃው። እሺ ወደ ቁም ነገሩ እንምጣ እና አንድና አንድ መንፈሱ ሲጮህ ነው የምጠብቀው። እኔ በቃ ይሄ ሰው የዚህ ሰው መንፈሱ መጮህ አለበት። ልክ እንደ እሌኒ ማለት መንፈሷ ሳይጮህ እኔ ምንም ነገር እሷን ማገዝ አልፈልግም። መጀመሪያ እሷ ላይ ከጮኸ ነው ቤተሰቦቿን ማገዝ የምጀምረው። ማስረጃ ምንድን ነው ብዬ እንዳልኳችሁ ባለፈው እንደዚህ ሁሉ የበጠበጠችኝ የእሷ መንፈስ ስላልጮኸ ነው። እና ይሄም ሰውዬ በቃ ላይ ወደ ያለው ሰይጣን ካልተያዘና ካልጮኸ የሁሉ የደብተራ መንፈስ ተልኮበት ዝም ብሎ እንደ ስፖንጅ መጠው ብቻ እንደ አንዳንድ ብቁ ሰካራሞች ይጠጣሉ፣ ይገለብጣሉ፣ ግን አይሰክሩም። ልክ እንደዛ አይነት መንፈስም ገብቶበት አሁንም እየጾመ እየጸለየ እየሰገደ የማያዛጋ ከሆነ፣ የማያንጠራራ ወይም የመናፍስት ምልክት የማይታይበት ምንም ነገር ካልታየበት ወይ እግዚአብሔር በሆነ ነገር አውጥቶለታል፣ እሱ ምልክት መታየት አለበት፣ ወይ ደግሞ አድፍጦ የተቀመጠ ወጣ ገባ የሚል መንፈስ አለ ብዬ በተጠንቀቅ ነው የምጠብቀው ይሄ ልጅ።
እና ወደ ሚስቱ ላከኝ። ወደ ሚስቱ ሄድኩኝ። ባሌ የት ነው ያለው ብለሽ እንኳን አትጠይቂም አልኳት። የትም ይሁን ይመጣል አለችኝ። ሲመጣ ምን ታደርጊዋለሽ አልኳት። እቀበለዋለሁ አለችኝ። በምን እንደምትቀበዩ? አንተ ምን ሆነህ ልከው ነው አለችኝ። አዎ ልኮኝ ነው እኮ። አማላጅ ከሆነ ችግር የለውም ይቅር ብያለሁ ና ብላለች አለችኝ። እውነት ባልሽ መኪና አደጋ ደርሶበት ሳትጠይቂው የት እንደሆነም አፋልጉኝ ማስታወቂያ ሳታረጊ ምንም ግድ ሳይልሽ ዝም ብለሽ በሰላም ትቀበይዋለሽ? የእሱ መውጣት ጥሩ እድል አጋጣሚ አልፈጠረልሽም? እንዲያውም እኔ አሁን በመምጣቴ እንደ እንቅፋት አልቆጠርሽኝም አልኳት። ከመጣ ቤቱ ነው ያው ከሄደም ደግሞ ይመቸው አለችኝ። አይ በስምሽ ስለሆነ ነው ይሄ ቤት መኪናውም account ሙሉ ነገሩ በስምሽ ስለሆነ ነው እንጂ እንደዚህ ጠብረር ብለሽ ኮራ ብለሽ ያለ ምንም ሀሳብ የምትመልሽው እንጂ ምንም አይነት ነገር በአንቺ ስም ባይኖር በ account ሽ ምንም ገንዘብ ባይኖር ምናልባት ቤቱን መሸጥ ስለማትችይ አረ ይምጣ አረ ምን ችግር አለው ምናምን ብለሽ በጣም መጀመሪያውኑ ተንከባከቢው ነበረ። ግን ይሄ ሁሉ ምን አስፈለገ? መስዋዕቱንስ ማቅረብ ምን አስፈለገ ስላት ድንግጥ አለች። ነገረ አለችኝ። አዎ በቃ አይመለከትህም ሂድ አለችኝ። አወቅሽኝ ግን አልኳት። ቲክቶክ ላይ አልኳት። አይ እኔ ፊልም ነው የምወደው፣ social media ብዙም አላይም። Social media ብዙም አላይም፣ ፊልም ነው የማየው። ፊልም በጣም እወዳለሁ አለችኝ። Horror ፊልም ይመችሻል አልኳት። አለችና ሳቀች። የሆነ መስዋዕት ማቅረብ ምናምን እንደዚህ ደም መፋሰስ፣ አንገት መቁረጥ፣ እጅ መቁረጥ፣ በቃ ብዙ እንደዚህ አይነት የደም መፋሰስ ፊልሞች ምናምን ይመችሻል አልኳት። ይቅርታ በቀልድ እያዋዛ ብዙ አንዳንድ ነገሮችን እየተናገርከኝ ነውና ታውቀዋል አለችኝ። አይ አውቄ ነው እኮ ሆን ብዬ እኮ ብጠይቅሽ እኮ ምን ወዲያው እየተድበሰበስኩ አለም እኮ ያለውን ነገር ለማወቅ ፈልጌ ነው አልኳት። ምንድን ነው ማወቅ የምትፈልገው አለችኝ። አይ ከደብተራውም ጋር እንደተባበርሽ ያገባሽውን በማስተፋቀር እንደሆነ ምናምን ስላ ጊዜ ብድግ አለችና እባክህን ወደ ውጭ ውጣልኝ አለችኝ። አንቺም እንደ ባለቤትሽ ሽጉጥ አለሽ አልኳት። ሽጉጥ አለው እንዲህ አለችኝ። አዎ ባለቤቴ አለችኝ። አዎ ሽጉጥ አለው። እኔ ላይ ሁለት ጊዜ መዝዞብኛል። አሁን ጸበል ነው ያለው። የለፈለፈውን ብትሰሚ በጣም ትገረሚያለሽ አልኳት። ምንም አልለፈለፈብኝ ዝም ብዬ በራሴ psychologically ነው። ምን አላለችኝ። በአጠቃላይ አንቺና ደብተራው አንቺና ንስሐ አባት የሚባሉት ሰውዬ ደብተራው ተመሳጥራችሁ የምታደርጉት ነገር እንደሆነ ሁሉ ነገር ያደረጋችሁት ነገር የምገምተውን እሱም የተናገረው ነገር በሙሉ አንድ አድርጌ ሰክቼ ስነግራት ቁጭ አለች። በቆመችበት ዘጭ ብላ ወደቀችና ምንድን ነው የምትፈልገው ከኔ አለች። ብር ነው እንደራደር አለች። ስንት ትሰጪኛለሽ አልኳት። ምን እንዳደረገው ነው አሁን ብር የምትሰጪኝ? አፌ እንደዘጋ ነው? ሚዲያ ላይ እንዳለቀው ነው ወይስ ምናምን? የሚዲያም ሰው ነህ አለችኝ። ጭራሽ አታውቅም። ደፍኖባታል ማለት ይሄ አይደለ ታዲያ ልክ ጋሪ እንደሚጎትት ፈረስ ግራና ቀኝ እንዳትመለከት አንድና አንድ ብቻ እንድታይ ማድረጉ እንዴት ከልሏቸው ጋርዷቸው እንደነበረ የምታውቁት በዚህ ነው። Information አታውቅ፣ ዜና አትሰማ፣ የሰው የህይወት ተሞክሮ ምንም አታይ፣ ምንም አትል። ዝም ብላ በቃ እንዲሁ የራሷን መንገድ ብቻ የምትከተል ይሄ የማረገው ነገር አንድ ቀን ይነቃብኝ ይሆን እጋለጥ ይሆን ጥበብ ነው ተብሎ የተሰጠኝ ነገር አንድ ቀን እኔን በጠባብ መንገድ ውስጥ አስገብቶ አጣብቂኝ ውስጥ እንደምገባ ብላ ማሰብም እንኳ ትችል ነበረ። በድብቅ ከሆነ ሰው ጋር ስትማከሩ ምናልባት ያ ሰው ሰምቷል፣ ሰይጣንም ሰምቷል፣ እግዚአብሔርም ሰምቷል። ብቻችሁን ያሰባችሁትን እንኳን ሚስጥሩ ድብቅ አይደለም። ብቻችሁን ያልተናገራችሁት ግን ያሰባችሁት እንኳን ድብቅ አይደለም። ወይ ጠባቂ መላካችሁ፣ ወይ ሰይጣን፣ ወይ እግዚአብሔር ሰምተውታል። ከእናንተ ቀጥሎ ማለት ነው። እና በቀላሉ ቁጭ አለች። ሰራተኛዋ መጣችና ይህን ሁሉ ሚስጥር የምታውቅ ከሆንክ እኮ በቀላሉ እኮ ነገሮች አይከናወኑም እና በቃ ስንት እንደምትፈልግ ብቻ ንገራት እና ያለውን ነገር ሚስጥሩን ጠብቅላት ምናምን ብላ ልትደራደር ሞች። አንቺንም ያስገባሽ ደብተራው ነው፣ አንቺም እዚህ ቤት የገባሽው የእሷ ረዳትና አጋዥ እንድትሆኝ ነው ምናምን አልኳት እና ኧረ እኔ እንደዚያ ነገር አላውቅም ምናምን ምናምን ብላ ወደ ውስጥ ገባች። ለማንኛውም ደውይልኝ ብዬ ወረቀት አስቀምጬ ወጣሁኝ። ለመሰላችሁ ይህንን ከባድ ሚስጥር ሰምቶ በሰላም መውጣት የለበትም አይነት ነገር ልታስብም ትችላለች ብዬ ስላሰብኩ ማለት ነው።
ምክንያቱም ጉልበት ባይኖራትም ጉልበተኛ የሆነ መሳሪያ ግን ይኖራታል። እና ወረቀት ጽፌ ወጣሁኝና በስልክ ጨረስነው። እንደ ጠረጠርኩትም ነው የሆነው። የሚገርማችሁ ሰራተኛዋ ወደ ውስጥ የገባችው ምናምን ልታቀብላት እንደሆነ የተረዳሁት፣ ማነው የደረስኩበት። እና ገጠመኙን እንዳላቀርበውም ደግሞ ትልቅ ፈተና ከሆኑት ውስጥም አንዱ ሚስትየው አይደለችም፣ ሰራተኛዋ ናት። ምክንያቱም ከደብተሯ ጋር በጣም እጅና ጓንት ነች። የቤት ውስጥ ምን እየተፈጠረ እንደሆነ አሁንም ድረስ ደውላ የምትነግረው እሷ ነች። እና እኔ ከመጣሁ ጀምሮ 30 ደቂቃ ቆይታ ነው ወደኛ የመጣችው። ያ 30 ደቂቃ ምን ማለት ነው? ወደኛ ሳይሆን ወደ ሳሎን ማለት ነው። ያ 30 ደቂቃ ምን ማለት ነው? ለደብተራው ደውላለት እንዲህ እንዲህ የሚባል ሰው መጥቷል፣ በዩቲዩብ ላይ እንደዚህ እንደዚህ የሚታወቅ ሰው፣ እንደዚህ እንደዚህ የሚባል ሰው መጥቷል እና ባልየው ያለበትን ቦታ ያውቃል፣ እንዲህ ሆኗል እያለ ነው ብላ ብላ ነግራው ከዛ ነው መታ ያወራችው ማለት ነው። ገንዘብ ፈልጎ ሊሆን ይችላል ብሎ ነግሯት ከዛ በስልክ ግን ለምን አታወራቸውም ጥበበኛውን አለችኝ። ችግር የለውም አምጪው አልኳት። ስልኩን እስከሰጠኝ ድረስ ነው። ስልኩን ሰጠችኝ፣ ደወልኩለት። Hello መሪጌታ ስለው ጊዜ አቤት ማን ልበል አለኝ። በጎኖት ተሻሎት ስላቸው ጊዜ ምን ሆንኩና? አይ እሱማ ከባድ ድብደባ እኮ ነው የደረሰቦት ስል ጥርቅም አድርጎ ዘጋው። በ text ማውራት ጀመረ። ከዛ ያንን ድግምቱን ሊዘረግፈው፣ አይ እሱ እንኳን በስላሴ ስም የታሰረ ይሁን ብዬ አንድ text ጻፍኩለትና ደወልኩለትና አነሳው። በስላሴ ስም የታሰረ ይሁን የምትደግመው ድግምት፣ ስራህን አቁም፣ ግን አሁን ተነቃቅተናል ስለው ጊዜ ስንት ትፈልጋለህ ነው ያለኝ። ስንት ብር ትፈልጋለህ? እንደራደር ነው ያልኩት። በቃ እኔ መሪጌታ ያልኩት መሪጌታ እንደሆነ ስለነገረኝ ነው። መሪጌታ ነው የሚሉት ብዙ ሰዎች። ትልቅ ካህን ናቸው የሚባሉ መሪጌታ ነው የሚባሉት። እና ስንት ትፈልጋለህ የምትለዋ ነገር ግን በጣም የምትገርም ናት። ለምን እንደሆነ ታውቃላችሁ? በዚህ ብዙ የስንት ሰው አንደበት ዘግተዋል። በጥይትና በብር ስንት ሰው ቆልፈዋል፣ በድግምትም ጭምር ማለት ነው። እነዚህ መቆለፊያዎች መንግስት የማያውቃቸው ተከርቸሞች ናቸው። እና በተለይ ድግምቱ ማለት ነው። አላወቁኝም መሰለኝ። እኔ የእርሶን ድግምትና ድብትርና የምቃወም ሰው ነኝ። በሚዲያ ላይ መምህር ተስፋ ይባላለሁ። አይ ተው ተው ታውቄሃለሁ አሉኝ። አይ አሁን ያወቁት አሁን ልጅቷ ደውላ ስትነግሮት ነው ስላቸው ጊዜ እንደገባው ሰው ለምን አናወራም አሉኝ። እስቲ ምንድን ነው የገባኝ፣ እርሶስ ምንድን ነው የገባሁት ስላቸው በቃ ሁሉን ተወውና ሰውዬው ወደ ቤቱ ይመ ከተባነነ ይቀራል። ሰውየውም ወደ ቤቱ ይግባ፣ ቤቱም ወደ ስሙ ይዞርለታል፣ መኪናውም ሁሉ ነገር ወደ ነበረበት ይመለሳል። ባለ ዕዳም አይደለም፣ ንገረው። የትኞቹም ሰዎች አይፈልጉትም። የውሸት ወረቀት ነው የተጻፈው። የመጡትን ፖሊሶች የውሸት ልብስ ተከራይተን ያደረግነው። በቃ እንዲህ አይነት ሀሳብ እንዲያስብ ነው አይምሮ እንዲጨናነቅ ያደረግንበት መንገድ ነው ብሎ ጭራሽ ንስሐ ገባ እኔ ጋር። ይሄ ሁሉ የምትነግረኝ እንዳትዋረድ ነው አይደል? ስለው ጊዜ እናሳ ታዲያ በቃ እኮ ከተነቃኝ በቃ አለቀ እኮ። እኔ ደግሞ ሚዲያ ምናምን የሚባል ነገር አልወድም እና አደራ እና የምትፈልገውን ገንዘብ አስገባልሃለሁ፣ በፍጹም ይሄ ነገር እንዳታደርገው አለኝ። በል እንግዲያውስ ወደ ሚዲያ የሚቀርበው በእኔ ፍቃድ ሳይሆን በቤተሰቡ ፍቃድ ነው አልኩት። ይህንን ጨረስን። Audio ን record ያደረኩትን አምጥቼ ለባለቤትየውም ለሴትየውም ሰጠኋት። ለእሷም በቴሌግራም ላኩላት፣ ለዚህ ለወንድማችንም ላኩለት። በጣም ደነገጠ። እኔ እኮ ታዲያ በላይ ሰብ ነኝ አለ። እኔ በላይ ሰብ ነኝ፣ በቃ ልጄን ቀርጥፌ በልቼዋለሁ። እሺ ከፈቀድኩ ሰዓት ጀምሮ የታመመው ልጅ በቃ እኮ በቁም እያለ ሰውቼዋለሁ ማለት ነው። ይሄ ልጅ አለ። በቃ ገባው ትምህርታችን እየሰማ ስለነበረ በቁም እያለ ሰውቼዋለሁ ይሄ ልጅ አለ። ለዚህ ነው ከዛሬው ቀን ጋር ተገጣጠመልኝ ያልኳችሁ። በላይ ሰብ ጥንት ቤቱ የአብርሃም ቤት ነበረ እና ሱባኤ ገባ፣ እንደገና ጸለየ፣ አለቀሰ። ምን ሳስተምር ሰምቷል። አንድ እናት ማስወረድ ፈልገው፣ ልጅ ማስወረድ ፈልገው ወደ ካህን ሲሄዱ፣ ማነው ወደ ዶክተር ሲሄዱ ዶክተሩ ንስሐ ገብቻለሁ አላቸው። ንስሐ ገብቻለሁ ሲላት ልጃችን እናት አይ ይሄ ልጅ ማሳድግበት ገንዘብ የለኝም ብዬ ላስወርደው ነበረ። እንግዲህ ማስወረጃ ቦታ ካጣው ልውለደው ብለው ወለዱት። ልጁ አድጎ ትልቅ ልጅ ሆኗል። ግን ድጋሚ ልጅ ሲወልዱ ሌላ ልጅ ሲደግሙ፣ ገንዘብ ሲመጣ ማለት ነው፣ ሲወልዱ በምጥ ምክንያት ሞቱ። ይህን ሁልጊዜ ሳስተምር ሰምታችኋል። በምጥ ምክንያት ሲሞቱ ያ መልአከ ሞት፣ ገብታችሁ ዩቲዩብ ላይ ማየት ትችላላችሁ። ከኔ አይደለም ይሄ ነገር። ሞተው የተነሱ መነኩሲት ወይም እናት ብላችሁ ስትገቡ የ1 ሰዓት ከ13 ደቂቃ ቪዲዮ ታገኛላችሁ። እሱን አዳምጡት። ማንኛውም ዩቲዩብ ላይ ሞተው የተነሱ እናት ብላችሁ ስትገቡ ታገኙታላችሁ። ይናገራሉ ስለ ራሳቸውና ያ ነፍሳቸውን ወደ እግዚአብሔር ወደ ፍርድ ቦታ ይዟት የሚሄደው መልአክ ኃጢአት ሰርተሻል፣ የሰው ነፍስ አጥፍተሻል ይላቸዋል። እየወሰዳቸው ወደ ሰማይ ይዞኝ እየበረረ ያዋራኛል አሉ። ኧረ እኔ አልገደልኩም፣ ኧረ እኔ ምንም ነፍስ አላጠፋውም፣ ክፋት የለብሽም፣ ምቀኝነት፣ ክፉ ነገር፣ ተንኮል የለብሽም፣ ግን ነፍስ አጥፍተሻል። መቼ አስወርደሻል? ኧረ ልጁ ተወልዷል። አይ ዶክተሩ ንስሐ ገብቻለሁ ስላለሽ ነው እንጂ ልጁ ይወርድ ነበር አለ። እንዳስወረድሽው ተደርጎ ነው የተጻፈው። ስለዚህ ዋናው ጉዳይ በምክንያት ልጁ ቢቀርም አስወርዳለች ተብሎ ነው የተጻፈው፣ የኃጢአት የህይወት መዝገቧ ላይ ማለት ነው። ጥብስ ልትበሉ ሆቴል ገብታችሁ ሮብ መሆኑ ትዝ ይላችኋል አይደል? ውይ ብላችሁ ብትመለሱ አይቆጠርባችሁም ረስታችሁት ከሆነ። ግን ሮብ መሆኑን እያወቃችሁ፣ ሮብና ዓርብ መሆኑን ወይም ደግሞ ጾም መሆኑን እያወቃችሁ በቃ ምንድን ነው ምናምን ብላችሁ ከገባችሁ እንደ ጾም እንደሻራችሁ ነው የሚቆጠረው፣ ይጻፋል ማለት ነው። ስለዚህ እዚህ ጋርም እንደዛ ነው የሆነው። ሰውየው ምንድን ነው ያለው? እሺ ብዬ ካፌ ልክ ቃሉ ሲወጣ ማታውኑ ልጁ ታሟል፣ ታሞ ተኝቷል። ስለዚህ አጋንንት ያረፈበት ልጄ እንደዚህ ሆኖ በዚህ ምክንያት ነው አለ እና መጽሐፍ ቅዱስ አስይዞ አስምሎኛል። ምንድን ነው ያስማለኝ? መጽሐፍ ቅዱስ ያዝ አለኝና ያዝኩኝ። ልጅ ያለበትን አድራሻ አላቅም ብለህ ማል አለኝ እኮ። አላቅም የእውነት እንዳልዋሸኝ ማለት ነው። እንደዚህ አድርጌ ማልኩለትና አመነኝ። ታውቃላችሁ፣ በቃ የዋህ ነው፣ በጣም ምስኪን ሰው ነው። እና የት ነው ያለችው? እኔ አላቅም። እግዚአብሔር ነው የሰረቀው አልኩት። እግዚአብሔር ነው። ምክንያቱም ይሄ ሁሉ ገጠመኝ በዚህ የደረሰው በልጅቷ ምክንያት ነው። እሷ ባትነግረኝ ኖሮ እዚህ ውስጥ በሙሉ መግባት አንችልም። ስለዚህ ነገሮች ሲረጋጉ ትመጣ ይሆናል አልኩት። እንዴት ትመጣለች አለኝ። ምናልባት ሰፈር ውስጥም ነገሮች ከተቀየሩ ከብዙ ጊዜ በኋላ አጣርታ የሆነውን ነገር አይታ ምን ብላ አንድ ቀን ልጁ ልትሰጥ ትችላለች አልኩት። እና 2017 ህዳር እና ጥቅምት መሀል ላይ፣ ቀኑን አላስታውሰውም፣ ደወለችልኝ። አንቺ አልኳት። በሌላ ሰው ስልክ ነው የደወለችው፣ ግን ድምጿን አወኳት። ምክንያቱም ድምጿ የተለየ ድምፅ ነው፣ በጣም ይለያል ድምጿ። Hello መምህር ስትል አንቺ ልጁ በህይወት አለ? እዛ ጊዜ አዎ፣ እንዴ አድጎ አለችኝ። በስላሴ ስም፣ አይ ሴትነት፣ አይ እናትነት፣ አንቺ እና ልጅ አሳድገሻል አልኳት። አዎ አለችኝ። አያችሁ የእናትነት ባህሪ። ወልደሻል ስላት አልወለድኩም፣ ግን ልጅ አሳድጊያለሁ፣ የእህቴ ልጅ አሳድጊያለሁ አለችኝ። እና ቤታችን አራስ ስላለች አለችኝ፣ አራስ ሰው ስላለች የእሷን ጡት እየጠባ እያደገ ነው አለችኝ። ደህና ነው፣ ምንም አልሆነም። በጣም የሚገርም ነገር ነው። ፎቶ አላምንሽም አልኳት። ፎቶ ላኪልኝ አልኳት። ላከችልኝ። አሁን ለምን ደወልሽ ጊዜ ምን እንደተፈጠረ እንድትነግረኝ ነው። በቃ እኔ አንተን ነው የማምነው አለችኝ። አንድ ሰዓት ሙሉ የተፈጠረው ነገር ነገርኳት። የሚገርማችሁ በየ10 ደቂቃ በየ5 ደቂቃው መሀል እየገባችብኝ አንዴ ታለቅሳለች፣ አንዴ እልል ትላለች፣ ታለቅሳለች፣ እልል ትላለች። ኧረ ቆይ አንዴ ልጨርስልሽ ጊዜ ተወኝ መምህር ተወኝ፣ እኔ እዚህ ሱባኤ ላይ ነኝ እኮ ያለሁት። እኔ እኮ በዚህ ልጅ ምክንያት እኮ ክንት ታውቀኛለህ መልኬን አለችኝ። አዎ አውቅሻለሁ። አሁን ደግሞ ፎቶ ልላክልህ ያለሁበት ስትልከው የለችም። እንዲህ ይሄማ ፎቶ ነው ያንቺ ነው አልኳት። አዎ እስኪ ያኛው የድሮ መልክሽን ፎቶ ላኪልኝ አልኳት። በፍጹም አንድ አይነት አይደለም። እንዲያውም እያጭበረበረችኝ ሁሉ መሰለኝ። ከዛ ብር አጥሮሽ ነው፣ ብር ቸግሮሻል ልላክልሽ ስላት ጊዜ አዎ መምህር ብር ያስፈልገኛል አለችኝ። ኧረ ችግር የለውም። ከዛ ደስ እንዲለው መጀመሪያ ዶክተሩ ጋር ነገርኩትና ማርያምን ተገኘ ልጁ አለኝ። አዎ እንደዚህ በጣም ይገርማል። አሁን ነው ትክክለኛ የሆነ መንገድ እየሄድን ያለ ነው። እኔ የዚህ ገጠመኝ አንዱ አካል ልሆን ነው አለኝ ዶክተሩ። አዎ ገጠመኝህን አዳምጬ ማላቅ ሰውዬ ከዜሮ ልጀምር፣ የገጠመኝ አካል በመሆን ልጀምር አለኝ። አዎ በጣም ይገርማል ዶክተር፣ እኔም እኮ ታምሜ ልመጣ እችላለሁ፣ አንተም ደግሞ ታምመህ ትመጣለህ። የሚያገናኘን ነገር ስላለ ነው እግዚአብሔር ያገናኘን። ዝም ብሎ አላገናኘን። ሁሉ ነገር ለበጎ ነው።
ከዛ ለልጁ ስትል እንደዚህ ክስት ማለቷን ምናምን ምናምን ሳሳየው ፎቶ ና ቶሎ እንንገረው አለኝ። በሰቀቀን ሊያልቅ ነው አለኝ። ለካ እንደ ነገ መጓ ኡራኤል ሊሄድ ጉዞ ሊሄድ እንደ ዛሬ ነው እኔ ሄድኩት። ሳይነግረን ብድግ ብሎ ሊሄድ ነበረ። ገዳም ቁጭ ሊል ማለት ነው። በቃ ሄድን። ደብተራው ይሄን ነገር ከተናገረ በኋላ ንብረቱም ይመለስለታል፣ ምን ሁሉ ነገር ወደ ስሙ ይመለስለታል የሚለውን ነገር ሲሰማ ለቅዱስ ዑራኤል አሳልፎ ሊሰጥ ነው እመጓ ዑራኤል መንዝ ዑራኤል የሚሄደው። ግን ማታ እኔ መጣሁኝ። ፊቴ ፈገግ ብሎ ሲያይ ጊዜ መምህር ልጄ ተገኘ እንዲህ አለኝ። አይ አባት ነገር ይገርማል። አዎ ተገኝቷል አልኩት። ብድግ አለ። በቃ በጣም ደነገጠ። ምን ይበል ማንን ይቀፍ እኔን ማንን የት አለ ልጅ አለ። ቆይ ተረጋጋ፣ ደውላለች አልኩት። ልጅህ በጣም ጥሩ ሁኔታ ውስጥ ነው ያለው። ለልጅህ ብላ ግን የከፈለችውን ዋጋ ተመልከት። እቺ እሷ ነች፣ ይሄ እሷ ነው አልኩት። ፎቶ እንደዚህ ያሳየሁት። በቃ በጣም ደነገጠ። የትም አታውቀኝም አለ። በቃ ይሄ እኮ ነው ታዲያ የትም የማታውቀውን ሰው መርዳት ነው ጽድቅ አልኩት። ቅዱሳን እንደዚህ ናቸው። የትም የማያውቁትን ሰው በመርዳት ነው ጽድቅ የሚያገኙት። ዘመድማ ከሆነ ዘመድ ስለሆነ ነው፣ ጓደኛ ከሆነ ጓደኛ ስለሆነ የምትረዳው። ዝም ብለህ ግን ሰውን ስትረዳ ሰው ሙስሊም ይሁን ምንም እምነት ይኑረው የትኛውም አይነት ሰው ብቻ ይሁን ሰውን ለመርዳት ሰው መሆን በቂ ነው አለ የሚለው ዶክተር ቢኒያም። ዶክተር ቢኒያም ማለት የመቄዶንያ ማለት ነው። በጣም ይገርማል። በቃ እኔ ደስ አለኝ እና ነገ እኮ ሊሄድ ነበረ ዑራኤል፣ ሂድ ሂድ ችግር የለውም አለው። ከዛ በማግስቱ ግን አይ መምህር ቆይ ቀስ ብዬ እሄዳለሁ አለ። ዝም ብዬ ስላኮረፍኩ ነበር የሚሄደው፣ ውስጤም ስለሰጋ ነበር የሚሄደው። የሆነ ወጥመድ አጥምደውልኛል ብዬ ነው አለ የሚሄደው እና ቀረ። የልጅቷን ስልክ ስጠኝ አለኝ። እንደገና ስንደውል በዛው በደወለችበት ስልክ ስንደውል አይሰራም። ለምን? ቀን ቀጠሮ ስለቀጠርኳት በዚህ በዚህ ቀን ነው ምደውልልህ ስላለችኝ ስልኩ አይሰራም። እና ነገርኩት። በዚህ በዚህ ቀን እደውላለሁ ስላለችኝ በዛ ቀን አንተ ጋር እመጣለሁ አልኩት። መጣሁኝ። ብር አገኘህ መምህር ብላ ስትደውልልኝ አግኝቻለሁ፣ ብሩን ግን የሚሰጥሽ አባቱ ነው አልኳት። በእውነት አጠገብህን ያለው አለችኝ። አዎ ላናግረው አለችኝ። እንዴ ባትይኝስ በግድ ታናግሪዋለሽ? በይንኪ ብዬ ሰጠኋት። ከዛ ተለቃቀሱ። ማንሽ አላቅሽም እኮ አላት። እኔም አላውቅህም፣ ግን የሆነ ሰው ቤት ታሪክ ከአንድ ክፉ የሆነ ደብተራ ሆቴል ውስጥ ሆኜ ሰማሁኝ። የጠረጴዛ ሳህንና ጠረጴዛ መወልወያ ፎጣ ፈልጌ ነው ወደዛ ቦታ የመጣሁት። ፎጣው ጠፍቶብኝ እንኳንም ጠፋብኝ ፎጣው አለች። እሱም ፎጣ ፍለጋ መጥቼ ያንተን ጉድ የሚናገር ደብተራ ሰማሁኝ። ይኸው ለዚህ በቃው፣ ህይወቴ miserable ሆነ፣ ተመሰቃቀለብኝ አለችው። ከዛ ዶክተሩም እየሰማ ነበር። እነሱ እያወሩ ዶክተሩ ዞሮ ምን ይለኛል? መምህር ይህቺ ልጅ እፈልጋታለሁ፣ እዚህ ትምጣና ሰውነቷ ወፈር የሚልበትን መለስ የምትልበትን ነገር ምናምን ላዘላት እችላለሁ አለኝ። ኧረ ሚስትም ትሆናለች ስለው ጊዜ በቃ ይመች ገብተዋል ማለት ነው። ከዛ በኋላ ስልኩን ከጨረሰች በኋላ ስም ያልኳት፣ አቤት miserable ያልሽኝ? አዎ በቃ ሚስት የምትሆኝበት ሁኔታ ተፈጥሯል፣ ነይና ትዳር ተገኝቶልሻል አልኳት። መምህር ምን እያልክ ነው? አሁን የከሳ ሰውነት ማን ይፈልጋል? ከወፈርኩ በኋላ ያየኛል አለች። እባክሽ ዶክተሩ እየሰማሽ ነው፣ ዶክተሩ ትምጣ እያለ ነው አልኳት። እና ዶክተር ላገባ አለችኝ። ምን ነው አይዞሽ መርፌ እኮ አያውጋሽ እያልን እየቀለድን እንትኗን ለቅሷቸው ምናምን አረሳሰዋት እና አይ መምህር ስንት አይነት መርፌ አለ ማለት ነው አለ መሰለህ እያለች የአማራ ልጅ መቼም ቅኔ የምትገርም ናት። ኧረ አንተ የምታውቀው መርፌ አይደለም፣ ለማንኛውም እመጣለሁ እያለች ከዛ ዶክተሩ ቤት ነው መጀመሪያ ልጁን ይዘሽ የምትመጪው አልናት። ልጅ የጠፋባት አትመስልም እናትየዋ። ያቺ ሚስትየዋ በፍጹም ልጅ ሴት አለ እንኳን አትልም። እስከዛ ሰዓት ድረስ ተይዛለች። ከዛ አሳልፈን ጉዳዩን ወይ ለህግ እንስጥ ወይ ምን እናድርግ እየተባባልን እየተወያየን ባለንበት ሰዓት ላይ ነው ነይ ብዬ ጠሯትና መጣች። ልጁን ይዛ በቃ ፋፍቷል። በጣም ደስ የሚል ልጅ ሆኗል። ግን ጤነኛ ነው። ለምን ጸበል እያስጠመቀችው ቅዱስ ቁርባን እያስቆረበችው ያቆየችው ልጁን። አባትየውም ካልፈለገው ሚስትየዋም ካልፈለገችው አሳድገዋለሁ፣ በቃ የኔ ልጅ ይሆናል። ክፍለ ሀገር ሁሉ ሄጄ፣ የማይታወቅ ሀገር ሄጄ ሁሉ እንትን እያሳደግኩት ልኖር ነበር ያሰብኩት አለች። እንግዲህ ይገርማል ለልጅ ያላት ፍላጎት። ተመርምረሽ ግን ልጅ እንደማትወልጂ አውቀሻል እንዴ ስላት ጊዜ ጸጥ አለች። ምን ይመስላችኋል? ተመርምረሽ ልጅ እንደማትወልጂ አውቀሻል ስላት ዝም አለች። ከዛ በኋላ ማስጨነቅ አልፈለግኩም። በዚህ ነው መሰለኝ በአንድም በሌላ መንገድ ይሄን ነገር ዋጋ የከፈለችው የሚል ሀሳብ አለኝ። ምን ትላላችሁ እናንተ? እና ዶክተሩም ሚስት አገኘ፣ ሰውየውም ልጁን አገኘ። ሚስትየዋ ግን ከደብተሯ ጋር በጣም ከባድ የሆነ ችግር ውስጥ ገብተው፣ የማይሆን ነገር ውስጥ ገብተው ይህንን ሰውዬ ባለታሪካችንን ለሞት ነው የሚፈልጉት። በላይ ሰብነት ወደ ማን ተገለበጠ? ወደ እሷ። ለምን? የማስተምረውን ትምህርት እየሰማ መዝሙር 11፣ መዝሙር 34፣ መዝሙር 58፣ መዝሙር 68፣ መዝሙር 138ን በቀን 7 የ8 እየጸለየ ስለሆነ የሚተኛው፣ ልጁ ሲመጣለት ደግሞ የበለጠ ተደሰተ። ሌላው ደግሞ እግዚአብሔር ስሙ የተመሰገነ ይሁን። በጣም የሚገርመው አንድ ሰይጣን ተያዘ። አንድ ሰይጣን ልጁ ሲመጣለት የተናደደ ሰይጣን ማለት ነው። ወይኔ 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 ብሎ ጠረጴዛ መደብደብ ጀመረ። ያ ሁሉ ምስቅልቅል ያደረገው አንድ ሰይጣን ነው። እኛ የምንጠብቀውን ሚሊዮን አጋንንት ነው አይደለ? አንድ ነው በቃ። ብዙ ሰዎች አሁን የሚረዱት ምንድነው? ብዙ ሰይጣን ሲላክ ብዙ ችግር የሚደርስብን ይመስላቸዋል። አንዱ ራሱ ብዙ ነገር ያተራምሳል። ብዙ ሆነውም ደግሞ ምንም ላያመጡ ይችላሉ። እንደ ሰውየው ሁኔታ፣ እንደ እምነቱ ጥግ ይወስናል ማለት ነው። መንፈስ ተያዘለት። ያንን ቪዲዮ ወስጄ ሚስቱ ጋር እንኪ ብዬ ሰጠኋት። ድጋሚ የምትመጣ አልመሰለኝም ነበር አለችኝ። ልጅሽም ያለበት ቦታ ታውቋል፣ ተገኝቷል፣ ይኸው ፎቶው። እናት ከሆንሽ፣ የልጅ እናት ከሆንሽ እና በትክክል ሰው ወይም ሴት ከሆንሽ ይህን ቪዲዮ እዩ፣ የልጅሽን ፎቶ ይሄን ይመስላል፣ መክሰስ ትችያለሽ። ልጁ ያለው በአባቱ እጅ ላይ ነው። ባለቤትሽ ደግሞ አሁን ያለበት ሁኔታ ይሄን ይመስላል ፎቶ ብዬ አሳየኋት። ምንም ውሃ ጤፉ ታውቃላችሁ? ምንድን ነው? ሰው ጤፉ፣ ይቅርታ፣ ሰው ጤፉ ናት። ምንም ከምንም ከበጤፍ አትቆጥረኝም። ምንም አይመስላትም። እንደዚህ ግድግዳው የበሩን ግድግዳ ተደግፋ ጭራሽ ደጅ ላይ ነው ያዋራችኝ። ግባ ምናምንም የለም። በሩን ቆይ እንደዚህ ገትራ ይዘዋትች እና አውርታኝ ስጨርስ ጨረስክ መሄድ ትችላለህ ነው የምትለው። መመለስ ካለባት ብቻ ነው የምትመልሰው እንጂ ዝም ብላ አታወራም። የመረጃ ሰው እንደሆንኩ፣ የሚዲያ ሰው እንደሆንኩኝ ቀድማ ምናምን ብዙ ነገር አውቃለች። እና ምቀርጽ ምናምን የመሰላት ከሩቁና በቃ እዚህ ይሄ አሁን ያየኸውን አካባቢ ከቀረጽክ ይበቃል፣ ይሄንን መረጃ ከወሰድክ ይበቃል፣ ሂድ በቃ ነው የምትለው። እና አልገባሽም ማለት ነው። ትምህርቱን ገብተሽ አላዳመጥሽም ማለት ነው። ግድ የለሽም፣ የሚጠቅምሽን ነገር ነው የምነግርሽ። ከዛ ውጪ በአንድም በሌላ መንገድ እግዚአብሔር የባለቤትሽን ንብረት ወደ ስሙ ያዞረዋል። ይህን እንዳትረሽ ያልኳት። ይህን ያልኳት መቼ ነው? ጥር ወር ላይ ነው። ጥምቀት ሊደርስ አካባቢ ላይ ጥር 7 ጥር 6 አካባቢ። ወለተ ስላሴ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እና ብዙ በነገራችን ላይ መሀል ላይ አስቀርቻለሁ በጣም ብዙ ነገር ለጆሮ ለአእምሮ የሚቀፍ ሰው ቤተክርስቲያንም ላትነቀፍ ስለምፈራ ነው። ብዙ ያደረገው ነገር አለ፣ ብዙ የተፈጠረ ነገር አለ። ደብተራው ከሚስትየው ጋራ እንደፈለገ ነው፣ ይጋልባታል። ይህንን መደበቅ አልችልም። ይህን ባልናገርም ባልየው ራሱ ይወቅሰኛል። ከሰራተኛው ጋርም ይተኛል። ምንም አይሉትም። ደብተራው ነው እንግዲህ ያስቡት። የዝሙት መንፈስ ብቻ አይደለም ያለበት፣ የቡዳ መንፈስም አለበት። አይኑ ላይ አንግሶታል መሰለኝ እና ያየው ነገር ይበላሽበታል። የራሱ ስራ ማለት ነው፣ ይበላሽበታል። ግን ያው ሽባ ሆኖ ስለተቀመጠ ደብተራውም ሽባ ሆኗል። ሰውየውም እግሩ አንከስ አንከስ ይላል። ይሄ ባለ ታሪካችን ማለት ነው። እና ሁለቱንም ግን የመታቸው ተገቢውን የሆነ ግብር ሁለቱም ስላላቀረቡ ነው ብሎ ነው እንግዲህ ሰይጣን እንደዛ የሚያደርገው። ሚስትየዋ ግን ተገቢውን ግብር እያቀረበች ነው። በጣም የሚገርመው ነገር ይሄ ሁሉ ነገር ተፈጽሞ እንኳን እርጉዝ ናት። ከየት እንዳረገዘች አይታወቅም። እና ይሄም ጽንስ ወርዶ ለመንፈሱ ግብር እንደሚሆን ነው ማስበው። ባይሆን ደስ ይለኛል። ትዕግስት ግርማ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ባይሆን ደስ ይለኛል። እግዚአብሔር ይሄንን ጽንስ እንዲወለድ ቢያደርገው፣ ላስወርድ ብለሽ ግን የምትጠጪው ነገር ልጅ ጽንሱ እንዲህ ስለሚጎዳው ሲወለድ ልጁ በምትውጩ መድኃኒትና ለማስወረድ ብለሽ በምትጠቀሚው ነገር ጽንሱ ሊጎዳው ስለሚችል 9 ወር ሞልቶ ልጁ ተወልዶ የሚወጣው ልጅ ዋጋ የሚያስከፍልሽ እንዳይሆን ተጠንቀቂ። ቢያንስ ቢያንስ ልጁ ከማን እንደተወለደ አንቺ ነሽ የምታውቂው፣ ከማን እንደተጸነሰ አንቺ ነሽ የምታውቂው። ግን እኔ በዚህ ውስጥ አልገባም፣ ከአሁን ሰዓት ጀምሮም አልመጣብሽም፣ አንቺ ነሽ እኔ ጋር የምትመጪው አልኳት። እኔ አለችኝ። ችግር የለውም ቻው ብዬ ተለያየን። ይሄ ነገር በሆነ በወሩ ሰራተኛዋ መጣች እኔ ጋር። ልካሽ አይደለም አልኳት። አዎ። መቼም የቤተ ክርስቲያን በር ዘግተሽ ክፈቺ ማይልኝ አልልሽም፣ መጽሐፍ ቅዱስም አላስመታሽም፣ ወደ እኔ ለመጣሽ አልኳት። በቃ እኔ ገብቶኝ ነው ብዙ ነገር ማዳመጥ ያዳምጬ ነው አይደል? በሂጅ ጸበል ሂጂና ተጠመቂ፣ እኔ ጋር ምንም አታደርጊም፣ እኔ ፈዋሽም አይደለሁ ምንም አይደለሁም። በቃ መንገዱን አንተ አሳየኝ ምናምን ምናምን ብላ ልትቀርብ ሞከረች። ልኮሽ ነው አይደለ አልኳት። ኧረ አይደለም አለች። በማግስቱ የለችም። እመጣለሁ ብላ እስቲ ለማንኛውም ነገ ላገኝሽና አንድ የሆነ ጉዳይ አለ ማወራሽ፣ አንድ ቦታ ወስድሻለሁ አልኳት። የለችም። ለምን የመጣችበት መንገድ ሌላ ነው። እና ደብተራው ጋር ደውዬ ለምንድን ነው የላካት አልኩት። በፍጹም ነው ያላኳትም አለኝ። ይኸው አሁኑኑ ከፈለክና ሀብት ንብረቱን አስመልስ ካልከኝ አስመልሳለሁ አለኝ። እንዴ እንዴት አልኩት። ሴትዮዋ እኮ በስሟ ሆኗል። አይ እኔ እኮ እሷ በእኔ ቁጥጥር ውስጥ ነች እኮ አለኝ። በእኔ ቁጥጥር ውስጥ ነች ያለችው፣ እኔ እጅ ላይ ነች እኮ ያለችው፣ የምታዘኝን አደርጋለሁ አለኝ። እንዲህ ይሄ ሁሉ ስምህን ስለምትሆን አዎ። በኋላ ላይ ስለ ሰውየው ሳጣራ በጣም ከባድ ስም ነው ያለው። ትልልቅ አባቶችን ጳጳሳትን ሁሉ ያውቃል። ትልልቅ ቤተ ክህነት ሰዎችን ሁሉ የሚያውቅ ሰው ነው። እና ያን ነገር እኔ በሚዲያ አወጣሁት ማለት ተዋረደ ማለት ነው። ያንን ፈርቶ የሚያመልከውም ደግሞ ሰይጣንን ስለሆነ በጸበል የሚያዝ በቃ ባጭሩ በጸበል የሚያዝ መንፈስ፣ በጸሎት የሚያዝ መንፈስ ስለሆነ አንድ ቀን ታሪኩን ስለሚዘከዝክበት ቀድሞ እንግዲህ መደራደሩ ነው። አሁኑኑ ንብረቱን አስመልስ ካልከኝ አስመልሳለሁ አለኝ። በምን አልኩት። እሱ ችግር የለውም ለእኔ ተው አልኩት። ኧረ ድጋሚ መንፈስ ልከህባት አስገድዳት በመንፈስ እንደገና ባልየው መጥቶ ሄዳ ውልና ማስረጃ ወደ ስሙ ካዞረች ሁሉ ነገር ካስረከበችው በኋላ እንደገና ልትነቃ ነው ራሷን ልታጠፋ አልኩት። በኋላ የሚሆነውን አላውቅም፣ እንዳልከው ግን እንደዛ ነው ያሰብኩት አለኝ። ኧረ ለማንኛውም እንዳታደርገው ሴትዮዋ ራሷ ተጸጽታ ንስሐ ገብታ ና የኔ ውድ ችግር የለውም በስሜ የተመዘገበው በሙሉ ወደ ስምህ እመልስልሃለሁ የሚል ቪዲዮ እልክልሃለሁ አልኩት። አንተ ታደርገዋለህ አለኝ። አዎ አደርገዋለሁ አልኩት። አይ ጥሩ እሺ በቃ ስለዚህ እኔ ከጨዋታ ውጭ ነኝ አለኝ። አርፈህ ከተቀመጥክ እጅ እግርህ ከተሰበሰበ እኔ ከአንተ ጋር የሚያነካካኝ ነገር የለም። ክንፈ ገብርኤል፣ ክንፈ ሚካኤል በጣም አመሰግናለሁ። እግዚአብሔር አክብርልኝ። ከአንተ ጋር የሚያነካካኝ ነገር የለም። አርፈህ ከተቀመጥክ ከኔ ጋር የሚያነካካህ ነገር የለም። እልካለሁ እንዲህ አደርጋለሁ ብትል ከሆነ ግን ዋ ስለው አስሬ እኔ ራሴ ተይዤ እንዴት ብዬ ነው እንደዚህ የሚሆነው አለኝ። ላከብህ እንዲህ አልኩት። በህልሜ ሁሌ እኮ ነው የማየው። አያችሁ ይቺ ጸሎት ያልኳችሁ መዝሙረ ዳዊት 1134 ያልኳችሁ 5868 እንዴት ወደ ነበረበት ወደ ደብተራው እንደሚመለስ አያችሁ። በየቀኑ በህልሜ እኮ ነው የማየው። በር ከፍትላቸዋለሁ፣ ይገባሉ። በር ያንኳኳሉ፣ በህልሜ ይመጣሉ፣ እከፍትለታለሁ። አንኳኩቶ ግቡ ነው የሚላቸው። መጀመሪያ በር የሚያንኳኳው ሰውየው ነው። ከዛ በሩ ስከፍት ይገባሉ። ግቡ ብሏቸው ይገባሉ። ከዛ በሩን ከውስጥ ይዘጋዋል፣ ከውጭ ይዘጋዋል፣ ይሄዳል። እኔ ውስጥ ነው ያለሁት አለ። ስለዚህ ወደ ራስህ እየመለሰ ነው ስለው ጊዜ እሷንማ እኛ እናውቃታለን እኮ ችግር የለውም ቀላል ነው አለኝ። መዝሙረ ዳዊት። ታዲያ አንተ የምታውቀውን ጸሎት እሱ ጸልዮት ወደ አንተ ከመለሰብህ አንተ እንዴት ነው መዝሙረ ዳዊትን ጸልየህ የምታስደግመው አልኩት። በቃ ተው ብዙ አታስወራኝ፣ የምታውቀውን ነገር አታስወራኝ። እንዴት መሰላችሁ የሚያደርጉት? የእግዚአብሔርን ስም ያወጡትና የአጋንንት ስም ይከቱበታል። እንዲሁም ደግሞ አንዳንድ ምዕራፎች ላይ የእግዚአብሔር ስም ሳይጠቀስባቸው ጠላቴን ውጋልኝ፣ ምታልኝ፣ እንዲያግልኝ የሚለውን part ብቻ እየሰበሰቡ እሱን ይጸልዩታል ማለት ነው። ይደግሙታል፣ ምን ይጸልዩታል፣ ይደግሙታል። እና እንኳንም እነዛ ነገሮች አስቀሯቸው። ብቻ ሰውየው ማን ስለሆነ ምን ምን እንዳስቀረሁኝ ትረዱኛላችሁ። በጣም ብዙ ችግሮች ውስጥ ያለ ሰው እንደሆነ ይህን ትቼዋለሁ። እና አሁን በዚህ ሁኔታ ላይ ነው ያለው።
ቤተሰቦቹ ጋር ደወልን፣ ያለበት ሁኔታ ተናገርን። እዛው ዶክተሩ ጋር እያለ ራሷ መጣ። ራሷ እኔን ሳታገኘኝ ማለት ነው። ራሷ መጣ። ወደ ንብረትህ ወደ ስምህ ንብረትህን ልመልስልህ፣ ተሰቃየሁ፣ አልቻልኩም፣ ስቃዩን አልቻልኩትም፣ ሌሊት እንቅልፍ ተኝቼ አላውቅም፣ አንድ ወር ሙሉ እንቅልፍ አልተኛሁም፣ እባክህን ብላ መጣ። እግሩ ስር ተደፍታ እባክህን ንብረትህን ውሰድልኝ አለችው። ማነው ይሄን የሚሰራ? ቅዱስ ሩፋኤል። አሳንስብ ብዬዋለሁ። ብዙ የሚያደርሰው ወደ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል አባቴ ንብረቴ መልስልኝ ይላል። የንብረት ጠባቂ ማን አልኳችሁ? ቅዱስ ሩፋኤል። ሁልጊዜ ሳስተምር የባንክ book፣ በድሮ ጊዜ ከብት፣ አህያ ምናምን እንስሳቶችን ንብረት ናቸው አይደለም? ቤት፣ እነዚህን ሁሉ የሚጠብቅ ማን ነው? ቅዱስ ሩፋኤል ነው። ጠባቂ ማለት አስራት የምታወጡ ከሆነ፣ ከዛ ደግሞ ልጆችም ንብረት ስለሆኑ ማለት ነው። እሺ ወርቅ ነው። አዎ ሳይሆን መጻፍ ያለባችሁ ጥሩ ነው አይደለም ነው። ይሰማል አይሰማም? አሁን ይሰማል መሰለኝ አይደለ? በቃ ጥሩሽ። ኔትወርክ ሊሆን ይችላል አንዳንድ ጊዜ እንጂ ማይኮቹ በጣም አሪፍ ማይኮች ናቸው። እና በዚህ ታሪክ ውስጥ በጣም ብዙ በጣም ብዙ ነገሮችን መማማር እንችላለን ቤተሰቦች። እኔ ይህን ሰው ምን ልለው እችላለሁ? አሁንም እዛው ዶክተር ቤት ነው ያለው። በነገራችን ላይ ወደ ንብረቱ እንኳን ወደ ስሙ መልሳለት እንኳን አብሬ መሆን አልፈልግም አለ። አሁን ሴትዮዋ እኔን ማግኘት አትፈልግም። ባሏን ማግኘት የፈለገችውም ለሁለት ነገር ነው። አንደኛ ልጇን ለማየት፣ ሁለተኛ ነገር ደግሞ እባክህን ንብረትህን ተቀበለኝ፣ ተረከበኝ፣ መጥቶ ያስጨንቀኝ ነው ቅዱስ ሩፋኤል አለች። ሩፋኤል መሆኑን ያወቀችው መጨረሻ ላይ ነው። ቅዱስ ሩፋኤል ይፋረድሽ ብሎ text አድርጎላት ነበረ። አረ እየተፋረደኝ ነው፣ እሱ ነው ለካ የሚመጣው፣ እኔ እኮ ማን ነው ብዬ ነው አለች። እና እግዚአብሔር ስሙ የተመሰገነ ይሁን። በጣም የሚገርማችሁ ልጁን ይዞ ሀብቱ ንብረቱ ተመልሶለት ዶክተር ቤት ነው ያለው። ያቺ ከሲታ ምስኪን የካፌ አስተናጋጅ ድሮንም መልክ እንጂ ቆንጆ መልክና ደና ደና ፊት ስላላት ነው እንጂ ድሮንም ቀጭን ናት። ኤልሳቤት ፈዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ተባረኪ። በወጣ የተካ ብያለሁ። አሁን በዚህ ሁኔታ ላይ ነው ያለ ነው። ቤተሰቦቹ ግን በሙሉ እንዲሰሙ አደረግን። የእሱ ቤተሰቦች ለምን ቢባል ተልኮባቸዋል። ደብተራው ያ መንፈሱ አንድ መንፈስ ጮኸ አላልኳችሁም? እሱ የጮኸው ሰይጣን ተናገረ። ቤተሰቦቹ ሁሉ ያሸሸናቸው እኛ ነን፣ ያራቅናቸው እኛ ነን ብሎ ሲጮህ እኛ እኮ በቃ ግራ ገብቶናል። የሚለው ነገር እውነት ከሆነ በእርግጥ በትክክል እሱ ጋር እንዳንመጣ የሚከለክለን የነበረ መንፈስ አለ ማለት ነው ብሎ የሚጠሉኝም የማይጠሉኝም አሁን እየተጠመቁ ነው። የሚወዱኝም የማይወዱኝም ትምህርቴን ሲሰሙ የሚሉ መምህር ግርማን በመጥላት ውስጣቸው ባለው የዛር መንፈስ ምክንያት የሚጸየፉን የነበሩ ሰዎች አሁን እያዳመጡ ነው። ቤተሰቦች እየተጠመቁ ነው።